በድርድርና በውይይት የሚያምኑ በርካታ ፋኖች አሉ። እነሱን አግኝተናል። ከእነሱ ጋር ተነጋግረናል። አንዳንዶቹን ደግሞ ለመገናኘት ቀጠሮ ይዘናል። በቅርቡ እነሱም አንድ ሆነው በተለይም አመራር ፈጥረው የአማራ ፋኖ ድርጅት በአንድ ላይ በአመራር ደረጃ መግለጫ እንደሚሰጡን ያነጋገሩንም አሉ። አመራራቸውን እንዲፈጥሩም አንድ ሆነው እንዲመጡም ችግሮቻቸውን ፈተው ይህንን በጣም ከባዱን የአማራን ሕዝብ ሰቆቃና ስቃይ መፍታት እንዲቻል የበኩላቸውን መፍትሄ ሀሳብ ጭምር አምጥተው በመፍትሄው ዙሪያ አሁን በቀረበው የሰላም ካውንስሉ ያቀረበውን መፍትሄ ሀሳብ ተቀብለው ወደፊት እንደሚመጡ የገለጹልን የፋኖ አመራሮች አሉ። በቅርቡ አመራር ፈጥረውም በመግለጫ የተደገፈ ድርድሩና ውይይቱን የሚደግፉ መሆናቸውን በመግለጽ ረገድ ይጠበቃል። ይህን እንደሚያደርጉ የገለጹልን የፋኖ አመራሮች አሉ። በቅርቡ እነሱም የበኩላቸውን ድርድሩን ውይይቱን የሚደግፉ መሆናቸውን በመግለጫ አስደግፈው እንዲገልጹልን ጥሪ አድርገናል። ይህንን እንደሚያደርጉም በእርግጠኛነት የገለጹልን ስላሉ የሚያበረታታ ጉዞ ላይ ያለን ብለን መውሰድ ይቻላል። የአሜሪካ ኤምባሲ አምባሳደር እና እንደገና ዲፕሎማቶችን በማግኘት ውይይት አድርገናል። በውይይቱም ብዙ ግብዓቶችንና ቁም ነገሮችን አግኝተናል። ከእነሱ ጋር ባደረግነው ውይይትም እነሱም ራሳቸው ለዚህ በጎ ተግባር ከጎናችን የሚሰለፉ መሆናቸውን አረጋግጠውልናል። ኢጋድ የምስራቅ አፍሪካ በይነ መንግስታት ድርጅት እነሱንም አግኝተናል። ባገኘናቸው ጊዜ የገለጹልን ነገር ቢኖር ይህን ችግር ብቻችሁን የምትወጡት ስላልሆነ የብዙ ማህበረሰብ፣ የብዙ ድርጅቶች፣ የብዙ ድጋፍ ሰጪ ኃይሎች፣ የብዙ ተቋማት ድጋፍ የሚያስፈልጋችሁ በመሆኑ በእኛ በኩል ይህንን ድርድርና ውይይት ያላችሁትን ችግሩ በጦርነት ሳይሆን የሚፈታው በውይይት ስለሆነ ይህን እንደግፋለን የሚል በጎና አዎንታዊ የሆነ ምላሽ ሰጠውናል። በሌላም በኩል አፍሪካ ህብረትንም ቀጠሮ ይዘናል። ከኢትዮጵያ የሃይማኖት ተቋማት ጉባኤ ፎረም ጋር በደንብ ውይይት አድርገናል። በውይይቱም እነሱም ድጋፍ የሚያደርጉልን መሆኑንና በአጭር ጊዜ ውስጥ ችግሩ እንዲፈታ፣ የአማራ ህዝብ ሰቆቃና ለቅሶ እንዲያበቃ የሚቻለውን ሁሉ ለማድረግ ወደፊት እንደሚመጡ ቃል ገብተውልናል። መነጋገር ያስፈልጋል። ይህ ችግር የአንድ ወቅት ችግር አይደለም። ቀጣይ ትውልድን ጭምር የሚፈታተን ችግር ስለሆነ ይህንን ችግር ለመፍታት የማህበረሰቡ የሁሉም ወገን ርብርብና ድጋፍ ያስፈልገዋል።
ይህንን ያሉት የአማራ ክልል የሰላም ካውንስል ሰብሳቢ የሆኑት አቶ ያየህይራድ በለጠ ናቸው። ክቡራትና ክቡራን በመላው የምትገኙ የአዲስ ምንጭ ሚዲያ ቤተሰቦች እንዴት ውላችኋል? እንዴት ሰንብታችኋል? በያላችሁበት የፈጣሪ ሰላም ይብዛላችሁ። መስከረም 14 ቀን 2017 ነው። አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታዬ ነኝ። እንግዲህ በዚሁ ጉዳይ ላይ እንደው ሀሳቡን ብቻ አይቶ መልካም ነው ብሎ ከማለፍ ባሻገር ለዚህ ሁሉ ምስቅልቅል ባለቤቱ ማን ነው? ባለቤቱ መፈለግ አለብን። እውነታውን መግለጥ በጣም የሚያስፈልግበት ተጨባጭ ሁኔታ ላይ ነው ያለ ነው። ባለፉት 2 እና 3 ዓመታት በዚህ ሁሉ ማጥ ውስጥ እንድናልፍ እየተደረገው ለምንድን ነው ብሎ መጠየቅ ያስፈልጋል። ምናልባት ከሰላም ካውንስሉ ጋር በተያያዘም የሰላም ካውንስሉ አባላት ሆናችሁ ከእነሱ ጋር ተወያያችሁ በሚል ጭምር ሰዎች ሲረሸኑ እና በጎዳናዎች ላይ በንብርክ እንዲሄዱ ሲደረጉ እንደነበረ እናስታውሳለን። እና አሁንም ይህ በጎ ጅምር በጎ ምልክት ዳር እንዲደርስ ባለን አቅም ሁሉ የሚዲያ ባለሙያዎች በሚዲያ ሌሎችም ደግሞ በየዘርፋቸው መስራት አለባቸው። ለዚህ በዚህ አጋጣሚ ጥሪ ማቅረብም ያስፈልጋል። ነገር ግን መለስ ብሎ አንድ እንቅፋት ለምንድን ነው 10 ጊዜ የመታን የሚለውን ማየት ካልተቻለ ታሪክ ራሱን እንዲደጋግምብን መፍረድ ነው የሚሆነው ብለን ነው የምናስበው። ብዙ ነገሮች ሆነዋል። በተለይ እንግዲህ ባለፈው ዓመት በውጭ ሀገራት ሲደረግ የነበረ ነገር ነበር። በውጭ ሀገራት ተቀምጠው በድምፅ መንግስቶቻቸውን የሚመርጡ ነገር ግን ለኢትዮጵያውያን ወንድማማቾች መገዳደያ ጥይት የሚገዛበት ዶላር የሚያዋጡ ሰዎች በአውሮፓም፣ በአሜሪካም፣ በኤሽያም፣ በአፍሪካም በተለያዩ ቦታዎች ላይ ተቀምጠው ነበሩ። እነሱን የሚደግፏቸው የውስጥና የውጭ የቅርብና የሩቅ የኢትዮጵያ ተቀናቃኝ ኃይሎች እንደነበሩ ይታወቃል። ጦሱ ምን ነበረ? ጦሱንም ማወቅ ያስፈልጋል። እንግዲህ በተደጋጋሚ እየተባለ እንዳለው 7 ሚሊዮን አካባቢ ተማሪዎች በትምህርት ገበታ ላይ አይደለም ያሉት በአሁኑ ሰዓት። ይህም ብቻ ሳይሆን ትምህርት ሊከፈት ነው የሚለው ነገር ሲሰማ፣ ዩኒቨርሲቲዎች ማስተማር ሊጀምሩ ሲባል የዩኒቨርሲቲ መምህራን እየታገቱ በጣም የሚያሳዝንና የሚያሳፍር ነገር ሲደረግ የነበረበት፣ በቅርቡ በምስራቅ ጎጃም እንደተመለከትነው ሁለት መምህራን አሰቃቂ በሆነ ሁኔታ በበርካታ ጥይቶች ተደብድበው የተገደሉበት ለምን ትምህርት አስተማራችሁ በሚል። እና እንዴት በዚህ በ21ኛው መቶ ክፍለ ዘመን ላይ የዚህ አይነት ጸያፍ ነገር ይደረጋል? በትምህርትና በኢኮኖሚ ዝቅ ያለ አካባቢ በሉት፣ ዓለም በሉት፣ ሀገር በሉት፣ አህጉር ሁሉ ጊዜ ዝቅ እንዳለ ነው እንዲቆይ የሚፈረድበት። አሜሪካ ትልቅ ልዕለ ሀያል ነች ስንል ትልቅ ኢኮኖሚ ስላላት ነው በዋነኛነት። ሌላው ደግሞ ትምህርት ነው፣ እውቀት፣ የእውቀት ተማከሉ ያለበት ሁኔታ ስላለ ማለት ነው። ይሄ የምናስታውሰው ነገር ነው። ባለፉት 1ና 2 ዓመታት ይሄ ትጥቅ ትግል የተባለው የጫካ መገላበጥ ከተጀመረበት ጊዜ አንስቶ አምቡላንሶች ተዘርፈዋል። የጤና ተቋማት እንዳልነበረ ሆነዋል። ከትምህርት መዘጋቱ ባሻገር ማለት ነው። ለመሰረተ ልማት መንገድ ስራ ይውሉ የነበሩ እስካቫተሮች፣ ሎደሮች የመሳሰሉ ተዘርፈዋል። ለአርሶ አደሩ በከፍተኛ ድጎማ ተደርጎበት የሚመጣ ማዳበሪያ በየቦታው ባለ የጎበዝ አለቃ ሽፍታ እየተዘረፈ ለማህበረሰቡ በቅናሽ ዋጋ ነው እየሰጠን ያለ ነው የሚል ድራማ ሲሰራ ነው የቆየው። ይሄ ሁላ ነገር በዚሁ ባለፍንበት ጊዜ ችግር ተፈጥሯል፣ ህዝቡ ላይ መከራ ደርሷል፣ ተጨቁኗል፣ ነፃ ልናወጣህ ነው የሚለው ኃይል እያደረሰው ያለው። ይህም ብቻ አይደለም፣ መንገዶች ተዘጋግተዋል። ከአንድ ቦታ ወደ ሌላ ቦታ መሄድ አልተቻለም። የኢኮኖሚ መዋቅሮች እንዳልነበረ ሆነዋል። ነጋዴው ከጥቅም ውጭ እየወጣ ያለበት ሁኔታ ነው ያለው። በእርግጥ ወደኋላ መለስ ብሎ አንዳንድ ነገሮችን ማስታወስ ይቻል ይሆናል። አንዳንድ ሆቴሎች በመሰባሰብ ገንዘብ የማዋጣት ነገር ሁላ ነበር። እንግዲህ በመፍራትም የተወሰነ እንግዲህ ቀቢዛ የሆነ ምኞት በመመኘትም እንደተባለው በ24 ሰዓት 4 ኪሎ ምኒልክ ቤተመንግስት ይገባል ተብሎ ሊሆን ይችላል። በመፍራትም ሊሆን ይችላል። በምንም ሊሆን ይችላል። ነገር ግን ይሄ የወረወርኩት አንካሴ ተመልሶ ራሴ አይነት ነገር መከራው እዛው ላይ እያረፈ እንዳለ ነው የምንመለከተው። እነዚህ ተደርገዋል። ብዙ አሳዛኝ ነገሮች ናቸው የሆኑት። በጣም መልካም የሚባል ምንም ነገር አላስተዋልም። ችግሮች ነበሩ። ችግሮች በሁሉም ቦታዎች ነበሩ። እኛ ከሌለን ኢትዮጵያ አትኖርም ሲል የነበረው ኃይል በኢትዮጵያ ሕዝብ ትግል ከተደረመሰ በኋላ በየቦታው የቀባበራቸው ፈንጂዎች ፈንድቷል። ምን ሰላም የነበረው አካባቢ ነበር። ኦሮሚያ ክልል እንደዚሁ ምስቅልቅል ውስጥ የነበረበት ነው። ሶማሌ ክልል የነበረው ነገር የምታስታውሱት ነው። በትግራይ በምን በአፋር በሁሉም ቦታዎች ላይ ችግሮች ነበሩ። በተለየ ሁኔታ የሆነ ቦታ ላይ የሆነ አልነበረም። ይሄ ሁኔታ የትኛውም ሀገር ወዳድ አይደለም። ሀገር ወዳድ ሁልጊዜ ሀገሩን ይወዳል። ለሀገሩ የሚችለውን ነገር ነው የሚያደርገው። ጤነኛ አእምሮ ላለው ወይም ነገሩን እንደው ዝቅ አድርገን እንመልከተውና ነገሮችን በተቻለ መጠን እንደው ለመመዘን ለሚሞክር ሰው እጅግ አሳፋሪ፣ እጅግ አሰቃቂ ነው የነበረው። ነገር ግን እነዚህ ሁሉ ነገሮች ሲባሉ ሲሆኑና ሲደረጉ እልል በቅምጥ የሆነለት ኃይል ደግሞ እንደነበረ ማስታወስ ያስፈልጋል። ይኸውም ጽንፈኛው በዲያስፖራ ያለ ኃይል ነው። ይህ ኃይል የኢትዮጵያ የሩቅና የቅርብ ጠላቶች የምንላቸው ጋር በደንብ አብሮ ይሰራል፣ ገንዘብ ይቀበላል፣ እንዲሁም ኢትዮጵያን ለማፍረስ ይሰራል። እሱን የሚመስሉ ደግሞ ሚዲያዎች፣ የዩቲዩብ platform ሌሎችንም አሰባስቦ በኢትዮጵያ ላይ ስራዎች ሲሰራ ቆይቷል። እልል በቅምጥ የሆነለት ብቸኛው ኃይል ነው። ይህ ኃይል 7 ሚሊዮን የአማራ ልጆች ከትምህርት ገበታ ውጪ በመሆናቸው እልልልልል ይላል። ነገር ግን የእሱ ልጆች በእንክብካቤ እንደሚያስተምር ታውቃላችሁ። ወደ ኢትዮጵያ የመምጣት ፍላጎት የለውም። በኢትዮጵያ እንባ ኢትዮጵያ እያለቀሰች፣ አማራው እያለቀሰ፣ ኦሮሞው እያለቀሰ፣ ትግርኛ ተናጋሪው እያለቀሰ፣ እሱ እየደነሰ እየተፍነከነከ የሚኖር ኃይል መሆኑን በደንብ ማወቅ ያስፈልጋል። መቼ ነው የጀመረው? ዛሬ ነው እንደጀመረው ይሄ ነገር? ምናልባት ከህልውና ዘመቻው ወደዚህ ነው እንዴ? አይደለም። ልክ የ2010 ለውጥ ከመጣበት ጊዜ ጀምሮ የሆኑትን ነገሮች መለስ ብለን ካላየን ባለቤቱ ማን ነው የሚለውን አናውቅም። እዛ ላይ ብቻ አንቆም፣ 2010 ላይ ብቻ አይደለም እንቆም። ላይኑን ክሩን እየተረተርን ስንሄድ እስከ ጫፍ ድረስ እንሄዳለን። ወደ ኋላ 50 ዓመት ሁሉ ተመልሰን መመልከት መቻል አለብን። በቃን ማለት ያስፈልጋል እና እንደው መሽኮርመሙ ሊበቃ የሚገባ ነው የሚመስለኝ። የ2010 ለውጥ ከመጣ በኋላ የሆነው ምንድን ነው? አዲስ ምዕራፍ ላይ ነው የተገባው። የተመጣበት መንገድ በጣም ከባድ ነው። 27 ዓመት የነበረው ጭቆና ብዙ ነገሮችን ፈጥሯል። ብዙ ምስቅልቅሎችን አድርጓል። እንግዲህ የዓለም ባንክንም ሌሎችን ሪፖርቶች ብዙ ጊዜ እንደምናነሳቸው ከ27 እስከ 30 ቢሊዮን ዶላር ከስልጣን ጋር በተያያዘ ስልጣን ላይ የነበረው ኃይል ወደ ውጭ አሽሿል የሚል ነው ይታወቃል። ይሄንን ሲዘርፍ የነበረ አሟጦ ሌላ ቀርቶ እንግዲህ የባንዲራ ፕሮጀክት የሚባለው ታላቁ የኢትዮጵያ ህዳሴ ግድብን እንኳን በተመለከተ ይህ እንግዲህ የአንድ መንደር ልጆች ተሰባስበው ሜቴክ የሚል ሜቴክ ዙሪያ ተሰባስበው ሲቦጠቡጡ ሲዘርፉ የነበረበት ነው። በተለይ ከ2008 ጀምሮ ደግሞ የነበረው ንቅናቄ የኢትዮጵያ ልጆች በሁሉም በኋላ ላይ እንደተናጠቀ ነው የድል ሽሚያ አይደለም። ሁሉም ኢትዮጵያን እንደየአቅማቸው አስተዋጽኦ ያደረጉበት የተሳተፉበት እንቅስቃሴ እንደነበረ ይታወቃል። አርሶ አደሩ፣ ጦር ሰራዊት፣ ፖለቲከኛው፣ በውጭ ሀገራት የሚገኙ የኢትዮጵያ ልጆች፣ ዲያስፖራ የሚለው ቃል ብዙም አይመቸኝም። በውጭ ሀገራት የሚኖሩ የኢትዮጵያ ልጆች የሚለው ቃል የተሻለ የሚሆነው በብርድም በሐሩሩም በምኑም የማያውቁን አንድ ቀን እንኳን ታይተን የማንተዋወቅ ሰዎች ፎቶአችንን ይዘው ለታሰር እንድንፈታ፣ ጭቆና ላይ ላለው የኢትዮጵያ ሕዝብ ደግሞ ከጭቆና እንዲገላገል ጮኸዋል፣ ለፍተዋል፣ ጥረዋል። የለውጥ ኃይሉን ጨምሮ ማለት ነው። እንግዲህ በመንግስት ውስጥ የነበረው የለውጥ ኃይልም እሱም ሊመሰገን ይገባል። Factors ኦቹ በጣም ብዙ ናቸው። በዚህ ሁሉ ጊዜ ግን ኢኮኖሚ ምን ያህል ተሽመድምዶ እንደነበር ይታወቃልና ከዛ ማግስት ላይ ስንመጣ የሆነው ምንድነው? Huge huge vacuum የሚባለው በጣም ትልቅ የሆነ ክፍተት እንግዲህ በመከላከያ፣ በብሔራዊ ደህንነቱ፣ በኢኮኖሚው እና በመሳሰሉ expectation ኦችም ነበሩ። አሁን እነዚያን ሁሉ ነገሮች ለማንሳት አይደለም። Expectation ኦቹ የነበሩብንን መከራ ተገላግለን በአዲስ ምዕራፍ ወዲያው እንሄዳለን የሚል ምኞቶች አሉ። ይሄ ደግሞ ሰዋዊ ባህሪ ነው፣ ተፈጥሮአዊ ነው። መገላገል እንፈልጋለን እና እንደውም ምናልባት ያለውን ፈታኝ ነገር አንዳንድ ጊዜ ያለመረዳት ነገሮች፣ የኢኮኖሚ ጉዳይ ለምሳሌ በሰኔ 16ቱ ክቡር ጠቅላይ ሚኒስትሩ ለተደረገው የድጋፍ ሰልፍ ላይ ቦምብ ተወርውሯል። ያ ሁላ ነገር ሆኗል እና መወርወር የጀመሩት ከዛን ጊዜ ጀምሮ እንደነበረ በጣም በጣም ነው የሚታወቀው። ይሄ በአንድ በኩል ይሆንና ከኤርትራም በሌሎች ቦታዎችም የነበረው የሸኔ ኃይል አረንጓዴ ቀይ መጋረጃ ቀይ ስጋጃ ተነጥፎለት ከገባ በኋላ ወደ ጫካ ሄደበት፣ ኦሮሚያን ማመሳቀል የጀመረበት ነው። የትግራይ ኃይል ይታወቃል። ከዚህ ተነስቶ ሄዶ የ TPLF ኃይል ማለት ነው ሲፈጥር የነበረው ነገር ይታወቃል። ብዙ ነበሩ ነገሮች፣ በጣም ከባድ ነበሩ። በጣም የሚያሳዝነው አሁን እንግዲህ አማራ ክልሉን ስላነሳን የ7 ሚሊዮን ተማሪዎቹም መንገድ መዘጋጋቱም፣ የማዳበሪያ ዝርፊያውም፣ የአምቡላንሶች መዝረፉም፣ የኤስካቫተርና ሎደሮችን ሳይቀር የመዝረፉ ጉዳይ እና የመሳሰሉ ነገሮች ስላሉ እስቲ አንድ ሁለት ምዕራፎችን መለስ መለስ አድርገን ከ2010 በኋላ እኮ 2011 ላይ እነ ዶክተር አምባቸውን በመግደል ነው የጀመረው። በመግደል ይሄ እኮ የተደረገው እንደ አንዳንድ ቀልደኞች እንደሚሉት በቃ አብይ ነው እኮ ያስገደላቸው እንደሚባል አይነት ድራማ እናንተን አይደለም። ቢያንስ እውነታው ፍጥጥ ብሎ የወጣ ስለነበረ እኛን ደግሞ እንደው ማታለልም መዋሸትም ስለማይችል በጣም በቅርብ የምንከታተለው ጉዳይ ስለነበር በነ ክቡር ዶክተር አምባቸው ላይ ዘመቻ ለረዥም ጊዜ ተከፍቶ አይደለ ሲቀሰቀስ የነበረ ቃል በቃል ግንባር ግንባሩ ቪዲዮዎቹን ማምጣት ይቻላል ካስፈለገ። ግን ትርኪ ምርኪ ንግግር ሲናገሩ የነበሩ ነገር ግን በተደራጀና በተቀናጀ ሁኔታ በተናበበ ሁኔታ ሲያደርጉ የነበሩ ናቸው። አሁን አንዳንዶቹ በስር ላይም ስላሉ ብዙ መናገር አያስፈልግም እንጂ እየጠቀሱ ለምሳሌ አምባቸውን ምልክታቸው እየጠቀሱ ዶክተር አምባቸው የሌሎችን የነ እዘዝ ዋሴን የሌሎችን በማድረግ በደንብ ተሰርቶበት ያንን ነገር በማድረግ እነ ዶክተር አምባቸውን በመግደል እነሱን ያንን ካደረግን የአማራ ክልል ሰላም ይፈታል፣ ችግሩ ይፈታል እና በሌላ ምዕራፍ ይገባል የሚል እጅግ አደገኛ የሆነ እና የተቀደሙም ይመስለኛል እያዩት ይሄ መውጁ ማዕበሉ ይዟቸው ይመስለኛል ዶክተር አምባቸውን በቅንነት እና መለስ ብሎ ደግሞ የእሳቸው ፖሊሲ ምን ነበረ፣ አቅጣጫቸው ምን ነበር? በጣም አጭር ጊዜ ነው ወደ ስልጣን ከመጡ እሳቸውም ወዳጆቻቸውም የትግል አጋሮቻቸው ማለት ነው በጣም በጎ ነገሮችን ነባራዊ መሬት ላይ ያለውን ሀቅ ተረድተው ሲያራምዱ የነበሩ ሰው ናቸው። ያንን የመሰለ ፖሊሲ ይዘው እየሄዱ ነው። እንግዲህ ያንን ለማቆም የተደረገ አሳዛኝ አሳፋሪ እንቅስቃሴ ነው። እነሱን በመግደል ነው የተጀመረው። ነገሩ ግን በዛ ሊያልቅ አልቻለም። እንደው መለስ ብሎ ብዙ መናገሩ እንትን አይደለም። እውነቱ ሲገለጥ በተሰኘ መጽሐፌ ላይ ስለዚህ ጉዳይ የተወሰነ ነገር እየተከታተልኩም በስር ላይ የነበሩትንም ሌሎችንም ለመጠየቅ ሞክር ነበርና ድራማው በጣም እጅግ የሚያሳዝን አንዳንድ ጊዜ ብዙዎች ተጠቃቅሰው ሀገር ነው የወሰዳት እንደሚባለው አይነት ነገር ሀገር ተመካክሮ ያደረገው በሚመስል ሁኔታ ተድፈንፍኖ እንዲቀርና ፍትህም ደግሞ እንዳይበየን ሆኗል። በነገራችን በዛ ሂደት ውስጥ የነበሩ ምኑም ውስጥ ሳይኖሩ በግድያው በዛ በነውር በዛ ሁላ በጸያፍ ነገር ተጠርጥረው ታስረው የነበሩ ነበሩ።
ጨዋታውን የተጫወቱት ከዳር ሆነውም በስልጣን ውስጥ የዘለቁ ምንም ያሉ እና ደም በጣም አደገኛ ነው። ፍትህ ካልተበየነ እርቅ የለም ይባላል። በዛው ልክ ደግሞ በጉዳዩ ላይ በቀጥታ የተሳተፉ ነበሩ። ታስረውም የነበረ በጣም በርካቶች ግን ንጹሐንም እንደነበሩ በጣም አቅ ስለነበር ብዙ ጊዜ የገለጽኩትም ጉዳይ ስለሆነ ነው። መጨረሻ ላይ እንግዲህ ይሄ ኃይል ራሱን ፋኖ ብሎ የሚጠራው በጣም ጽንፈኛ ኃይል በዝርፊያም በምንም በምንም ያህል ታስሮ የነበረውን የባህር ዳር ሰባ ሳሚት ማረሚያ ቤት በተሰበረበት ወቅት ሙሉ ለሙሉ እንዲወጡ ነው የሆነው። ይሄም ብቻ ሳይሆን ለነገሩ ይሄ አንደኛው ነገር ነው። የወያኔ የሜካናይዝድ አዛዦችን 28 አካባቢ ባለፈው እንዳጋራኋችሁ እጅግ በጣም ትንሹ ከእስር ቤት ፋኖ የሚባለው ኃይል አስለቀቅኳቸው ካላቸው 28 የሜካናይዝድ ባለሙያዎች፣ ኃላፊዎች፣ አዛዦች ዝቅተኛ ቆይታ ያለው 22 ዓመት ነው። ሌሎቹ 30 ዓመት ምናምን የቆዩ ኮሎኔሎች እና የመሳሰሉ ናቸው። ሄደው በሚቀጥለው ጊዜ እንግዲህ ምን ሊያስከትሉ እንደሚችል እና ፍትህ እንዳይበየን አድርገው ነው ሲሰራ የነበረው እና ጉዳዩ የጀመረው ያኔ ነው የሚለውን በእውነት ማስታወስ ስለሚያስፈልግ ነው አንደኛው ነገር። ሌላው ይሄ ያገነገነ ኃይል ከየት ነው በድንገት በዚህ ደረጃ ሰፍቶ የመጣው የሚለውን ማየት ያስፈልጋል። እንዲሁ በደፈናው ፋኖ ብሎ መግለጽ ሳይሆን አንደኛ ይሄ የሚባለው ኃይል በቀድሞ እንግዲህ መከላከያ አባላት የነበሩ፣ የልዩ ኃይል አባላት የነበሩ፣ ሚሊሻ የነበሩና የመሳሰሉትን የሚያካትት ነው። ላም ሸጦ ክላሽ የገዛም ይኖራል። የመሳሰሉት ያሉበት ነው። መቼ ነው የተደራጀው ብለን ስንመለከት የሚያሳዝን ሀቅ ላይ እንደርሳለን ማለት ነው። በዋነኛነት የህልውና ዘመቻ ተብሎ በአንድ በኩል TPLF ኢትዮጵያን ለማፍረስ ሲኦል ድረስ እሄዳለሁ ብሎ እስከ ሸዋሮቢት ከመጣ በኋላ፣ በጣም ብዙ ምስቅልቅሎችን ካደረሰ በኋላ፣ የጤና ተቋማትን ካወደመ በኋላ፣ ወደ 4000 አካባቢ የትምህርት ተቋማትን ካፈራረሰ በኋላ፣ እናቶችን መነኮሳትን ከደፈረ በኋላ፣ እንደነ ጭና እንደነ ማይካድራ ባሉ አካባቢዎች ጭፍጨፋዎችን፣ እንግዲህ የዘር ማጥፋት ምናምን የሚለውን ነገር በህግ አግባብ ስለሆነ የሚበየነው እንደዛ አይባልም፣ ግን ጭፍጨፋ ተመርጠው ሰዎች በማንነታቸው ከተደረገ በኋላ፣ ይሄ ሁላ ነገር በሚሆንበት ወቅት ኢትዮጵያውያን የህልውና ዘመቻውን ኢትዮጵያን ለማፈራረስ ስለነበር፣ ይህን ለማድረግ ደግሞ እንኳን ከግብጽ ከማንም ጋር እንሰራለን ይሉ የነበሩ ስለነበረ TPLF በአንድ በኩል ያንን እያደረጉ በአንድ በኩል ደግሞ ሸኔ ከሚባለው ኃይል ጋር በጋራ እንሰራለን በሚል የሸኔ አዛዥም በትግርኛ የሰጠውንም ሌሎችም ስንመለከት በአማርኛ ቢቢሲ አፋን ኦሮሞ ላይ የነበረውን በወቅቱ ያጋራኋችሁን ታስታውሱ እንደሆነ ተናቦ ኢትዮጵያን አምስት ቦታ ስድስት ቦታ ለመከፋፈል በተሰራበት ወቅት ኢትዮጵያውያን ጀግናው የሀገር መከላከያ ሰራዊታችን እየመራ ሲነቃነቁ፣ የክልል ልዩ ኃይሎች፣ ሚሊሻው ምን የመሳሰሉት በሙሉ ሲተሙ፣ በዚህ በጣም በሚያስገርም ሁኔታ አሁን ያገነገነው ኃይል ምን ነበር ሲያደርግ የነበረው? እውነታውን ለምን አንነጋገረው? ከመከላከያ ጋርም አልቀላቀልም ማለት ልዩ ኃይል ውስጥ ግቡና ስሩ፣ no፣ ልዩ ኃይል ውስጥ አንገባም ተባለ። ራሳችንን ችለን ነው የምንዋጋው የሚል ነገር መጣ። ንቅናቄዎችም ተደረጉ። ነገር ግን ይሄ የተነቃነቀው ኃይል ምናልባት ዘመነ ካሴ ተነስቶ የሄደበትን መስመር ይታወቃል። ይዞት ሄደው ቁጥርም ይታወቃል። ምንም ነገር አልተደረገም። መከላከያ የሆነ ቦታ ላይ ሄዶ ድል አድርጎ ሲንቀሳቀስ ድሉን ተከትሎ ከኋላ ከኋላ እየተከተሉ ፎቶ መነሳት፣ የድል ንጥቂያ፣ ምናልባት ክቡር ፊልድ ማርሻሉ ከዚህ በፊት እንደዛ ያሉት አስታውሳለሁኝ። አንደኛ የድል ንጥቂያ የመሰለ ነገር፣ ሁለተኛ ድል ካደረግክ በኋላ እንዲሁ አይደለም ድል የሚደረገው በወታደራዊ እንቅስቃሴ፣ ዋጋ ከፍለህ ደክመህ ወጥተህ ወርደህ ነው እና ቆም ብለህ ሎጂስቲክን ማስተካከል ያስፈልጋል። የቆሰለው መታከም አለበት። የኃይሉ መታወቅ አለበት። ለቀጣዩ ይሄ gap ደግሞ ይሄ vacuum በሚፈጠርበት ጊዜ ዝርፊያዎች፣ የዝርፊያ አይነቶች በጣም ብዙ እንደዚህ እንደዚህ ያደርግ የነበረ ኃይል። በሌላ መልኩ በውጊያ በጦርነት ወቅት ማጥቃት ይኖራል፣ መከላከል ይኖራል፣ ማፈግፈግ ይኖራል፣ ስልታዊ ማፈግፈግ ይኖራል፣ ስልታዊ ማጥቃት የሚባልም ይኖራል። እንደው ብዙ ጠቃሚ አይደሉም እነዚህ ቃላቶች እንደው አሁን ለምናነሳው ሀሳብ፣ ነገር ግን ስልታዊ ማጥቃት የሚባለው ማሳሳቻ የጥቃት አይነት ማለት ነው። ኃይል ለማዛባት የሚደረግ በሆነ ቦታ ይደረጋል፣ ትኩረት እንዲሳብ አድርጎ የሚደረግ። ስልታዊ ማፈግፈግ የሚባለውም ያመለጠ እየሸሸ ነው በሚል ወደ ሙት ወረዳ ውስጥ መክተት የመሳሰሉ ናቸው። ማፈግፈግም አለ። በውጊያ ላይ ታጠቃለህ፣ ትጠቃለህ፣ ምን ትላለህ። እንደዚህ አይነት ነገሮች በሚያጋጥሙበት ሁኔታ ሰራዊቱ ካለው ድንገተኛ ክህደት ነው የተፈጸመበት። እንደሚታወቀው ሰሜን ዕዝ 70-80% የሀገራችንን የመከላከያ ኃይል የያዘ ነው በብዙ መልኩ ማለት ነው። እሱን ሌላ ጊዜ ለምን የሚለውን እመጣበታለሁኝ። ያ የእዝ ሰንሰለቱ ስለሆነ የተመታው በጣም አስቸጋሪ ነው። ውጊያ ይጠፋብሃል። እንደው ነገሩን ግልጽ ለማድረግ ለምሳሌ ትንሿ አሃድ፣ ትንሿ team 9 ቡድን ያላት አንድ ጓድ የምትባል ጓድ መሪው አለ። እነዛን ዘጠኙን የሚመራው ማለት ነው። 10 አለቃ ተብሎ ነው የሚታሰበው፣ ግን 10 አለቃ ነው ማለት። 10 አለቃ ለመሆን የራሱ ጊዜ ያስፈልጓል፣ ቆይታ ያስፈልጓል፣ የመሳሰሉ ነገሮች አሉ። ነገር ግን 10ሩን ሰው የሚመራው ነው። እነዛ 10 ሰዎች 9 በ9 የሚደራጀው አራት አራት አሉ ማለት ነው። በውጊያ ላይ ያቺ 8 የቲሙ አባል ጓድ መሪው ይመራታል። በግራና በቀኝ እንኳን በአሰላለፍ ሁኔታ ላይ ከስምንቱ የትኛው የትኛው እንደሚያዝ በደንብ ይታወቃል ማለት ነው። ከፍ እያልን ስንሄድ ደግሞ እንደዚሁ በአምስት አካባቢ ጓዶች የምትደራጅ ጋንታ የሚባል አለ። አንዳንዴ 30 ምናምን፣ አንዳንዴ ደግሞ እስከ 50 ሊሆን ይችላል። እንደዚሁ ጋንታ መሪ ይመራዋል። ጋንታ መሪውን ተከትሎ እነዛ ጓድ መሪዎቹ አሉ። በጓድ መሪዎች ቀደም ሲል ያልናቸው አሉ። የመሳሰሉት እንዲህ እንዲህ እያለ እንግዲህ አንድ የመቶ፣ አንድ የሻምበል፣ አንድ ሻለቃ ምናምን ብርጌድ እየተባለ ሲኬድ አሁን ሰሜን እዝ በተመታበት ወቅት መሰረቱን ነው የሚያናጋው። እና ኢትዮጵያ ትልቅ ሀገር ስለሆነ፣ የኢትዮጵያዊነት ስሜት ከባድ ስለሆነ፣ ፈጣሪ የተመሰገነ ይሁን ደግሞ ኢትዮጵያ ጠቅላይ ሚኒስትር አብይ አመራር ስር ስለነበረች እና ስለሚያውቁት በቦታውም ደግሞ ስለሄዱ፣ በነገራችን ላይ ልክ መንግስቱ ኃይለማርያም እንዳደረገው ነገሮች እንትን ሲሉ ሲዛቡ መውጣት ይቻል ነበረ። ብዙዎች ያደርጉ እንደነበረ ነገር በቦታው የት ለማን ጥለህ ትሄዳለህ? ሀገር የምትመራውን ሀገር በታሪክ አጋጣሚ ህዝብ ዋጋ ከፍሎ የሰጠን ቦታ ሸሽተህ ነፍስን ለማዳን የምትሄድበት ነገር አይደለም። በዚህ ሁኔታ በሚሆንበት በዚህ ሁነት ውስጥ መከላከያ ሲነቃነቅ እንዳልኩት የማፈግፈግ ነገሮች ሲኖሩ ወይንም ደግሞ ቦታ መቀየር በሆነ ቦታ ላይ ትሞክራለህ፣ ጥናት ይደረጋል። ውጊያ ዝም ብሎ አይደለም የሚደረገው። ዝም ብሎ ጅራፍ የቡሄ ጅራፍ አይደለም፣ ወይም ይሄ የአደን አይደለም። ዝም ብሎ መሳሪያ ይዘህ ስለተገላበጥክ፣ ስለፎከርክ ምናምን ስላልክ፣ መምህራንን አንበርክከህ ስለገደልክ ምናምን ጀግንነት ነው ውጊያ ነው ማለት አይደለም። ወይም የሆነ ቦታ ላይ አድፍጠህ ወገንህን ልክ TPLF እንዳደረገው ለአመታት ሲያርሱ ሲቆፍሩ መንገድ ሲሰሩ ጤና ኬላ ሲሰሩ የነበሩትን ሌሊት ላይ እንዳደረገው ተነጣይ ክፍሎችን ሬጅመንቶችን በየቦታው ያሉትን በመክበብ ጥሩምባ በመንፋት የተፈጸመው ጭፍጨፋና እነሱን የሆነ ቦታ ቆይቶ አግተናል፣ ማን ነው ማርከናል ምናምን የተባለበት ሁኔታ እንዳለ ሁላ በጦርነቱ ወቅት በተጨባጭ ሲደረግ የነበረው ምንድነው? እሱ ንቅናቄ ከቦታ ቦታ ሲደረግ ወይም ደግሞ ማፈግፈግ ሲደረግ ወይ ስልታዊ ማፈግፈግ ሲደረግ ጦርነቱን የማበላሸት ነገር በጣም በጣም በስፋት ነው የነበረው። የት ነው ጥላችሁን የምትሄዱት? እንዴት ህዝቡን ጥላችሁ ትሄዳላችሁ? ምናምን በሚል ማዋከብ። ለምሳሌ ከባድ የሜካናይዝድ ክፍሎች አሉ። ሜካናይዝድ የሚባሉት እንግዲህ ብረቶች አጠቃላይ ከሞርታር ምናምን ወዘተ የምንላቸውን ጨምሮ ማለት ነው። አትነቃነቁ በሚል መሳሪያን ከቦ መቀበል መቀማት እና ብዙ ብዙ ርሸናዎች በደንብ የሚታወቁ ማለት ነው። ክቡር ጠቅላይ ሚኒስትሩ የሆነ ሰዓት ላይ እችን ጥቁር ክላሽ ሲመለከት መከላከያ የሚሰማውን ስሜት እናውቃለን ብለው ተናግረዋል። ትክክል ነው። በጦርነቱ ወቅት እንግዲህ ደረስ መለስ እያልን ሁኔታውን እንከታተል ለነበር ሰዎች ምንም ምስጢር የለውም። በሌላ መልኩ በእርግጥ በዚህ አጋጣሚ አንስቼ ማለፍ የምፈልገው እውነተኛው ፋኖች ደግሞ ነው። እውነተኛው ፋኖ በመከላከያ ስር የተደራጀ ነው። የመጀመሪያውን ውጊያ የሚመራው መከላከያው ነው። መከላከያው በዚህ በጦር ኃይሎች ጠቅላይ እዝ አማካይነት ተመስርቶ የነበረ የ Security Council ነበረ፣ ወይም ደግሞ የወታደራዊ ጉዳዮች ወቅቱ የነበረውን የሚመራበት ምክር ቤት ተቋቁሞ ክቡር ጠቅላይ ሚኒስትሩ፣ ክቡር ፊልድ ማርሻሉ፣ ጀነራል መኮንኖች ምናምን ወዘተ ከዚህ በፊትም እንዳልኩ የየክልል መሪዎችም እንዲሳተፉበት ተደርጎ ጥናት ተደርጎ የውጭ አማካሪዎችም በደንብ ግን ይህንን ነገር በእዝ ሰንሰለቱ መሰረት የሚመራው ጀግና የሀገር መከላከያ ሰራዊታችን ነው። ይሄ ለልዩ ኃይሎች ግዳጆችን ይሰጣል። ምክንያቱም ልዩ ኃይል ሰንጥቆ ገብቶ በሆነ በኩል የሚያደርግበት ምንም አግባብ የለም። ልዩ ኃይል እንዳልኳችሁ ቀደም ሲልም የመከላከያ አባል የነበሩ ያሉበት፣ እንደዛም ባይሆን ወታደር ስልጠናዎችን የወሰደ ከመሆኑ አኳያ በተለይ የአማራ ክልል ልዩ ኃይል ቅርብም ስለሆነ፣ የአፋር ክልል ልዩ ኃይል ቅርብም ስለሆነ፣ እሳቱ መጀመሪያ እዛ መሬት ላይ ስለሆነ ያረፈው እጅግ ደስ የሚል ተጋድሎችን አድርገዋል፣ መስዋዕትነት ከፍለዋል። ሌሎቹም ሁሉም የክልል ልዩ ኃይሎች የኦሮሚያም፣ የሶማሊያም የሁሉ። በዚህ ወቅት ደግሞ የተደረገው ሌላው እንግዲህ የታላቁ የኢትዮጵያ ህዳሴ ግድብን ጨምሮ ሌሎች ሌሎች ቦታዎች ላይ ወሳኝ ቦታዎች አሉ። ቫኪዩም እንዲፈጠር ክፍተት እንዲፈጠር ስለማይፈለግ በዛ ቀዳዳ ደግሞ ሌላ ጠላት መግባቱ ስለማይቀር ጥቅምት 24 ቀን TPLF የጀግና የሀገር መከላከያ ሰራዊት የሰሜን እዝ ላይ ያንን ነውር ታሪክ ይቅር የማይለው ግፍ በፈጸሙ በሳምንቱ ሱዳን ለምሳሌ 40 ኪሎ ሜትር ወራናል። ክደትም ተክደናል በነገራችን ላይ። ምክንያቱም እኛ ይሄ ነገር በተፈጠረበት ወቅት እንደ ሀገር ነው የምለው፣ እኔ መግለጫ የሰጠው አይደለም እኛ እያልኩ ምለው እኛ ኢትዮጵያውያን እያልኩ ነውና በሙያ አጋጣሚዎች የማገኛቸው መረጃዎች ስላሉ እነዚህ በሙያ አጋጣሚዎች የማገኛቸው መረጃዎች ደግሞ የተጠኑ የተመዘኑ እና መጋራት የምንችላቸው ብቻ ነው እያጋራ ያለሁት እንጂ እንደው በሙያ አጋጣሚ የተገኙ መረጃዎች ሁሉ ይወጣሉ ማለት አይደለም። የዚህ አይነት ሁኔታ በሚያጋጥምበት ወቅት ከወዳጅ ሀገራት ጋር ከጎረቤት ሀገራት ጋር ንግግሮች ይደረጋሉ፣ ድንበሮች እንዲዘጉ ችግር እንዳይኖር። ምክንያቱም ለሱዳንም አይጠቅማትም፣ ለኬንያም አይጠቅማትም፣ ለጅቡቲም አይጠቅማትም አንዱ ኃይል ወደ ሌላ ምናምን በሚሆንበት ሰዓት ላይ ማለት ነው። ምኑም ምኑም ስለማይታወቅ በጦርነቱ ይሄ ነው ሲሆን የነበረ። So በዚህ ሰንሰለት መሰረት ነው ሲከናወን የነበረ። ቀጥሎ ሚሊሻው አለ። ሚሊሻ ከውትድርና ጋር የቆየ ነው፣ ከልዩ ኃይል ቀጥሎ ማለት ነው። የገበሬ ሰራዊት ማለት ነው። ወይንም ደግሞ ገበሬም ባይሆን በሰላሙ ጊዜ ስራውን ይሰራል፣ ምን ይላል፣ ነገር ግን አካባቢውን ይጠብቃል ማለት ነው። መደበኛ ቅጥሩ የመከላከያ ምን አይደለም። ከህዝብ ጋር የሚኖር መሬት ያለው ኑሮ ያለው ንግድ ያለው የሚሆኑ እነሱም ያደርጋል። ቀጥሎ የሚመጣው እንግዲህ ፋኖ፣ ቀጥሎ የሚመጣው ፋኖ ነው። ይህንን የፋኖ ኃይል የተለያዩ ኦፕሬሽኖች ይሰጡ ነበር በተጠና ሁኔታ፣ ዋናውን ሳይሆን ዋናውን ግንባር ላይ መከላከያ ነው። ይሄ እውነት፣ ይሄ 100% እውነት፣ ትልቅ እውነት ነው። መከላከያ ነው ግንባር ላይ ሆኖ የሚዋጋ፣ ድጋፎች ይሰጣል፣ ድጋፎችም ይሰጣል። ድጋፍ መስጠት ማለት በውጊያ ቀጠና ላይ ትልቅ ነገር፣ የወደቀን ሰው እንኳን ማንሳት ትልቅ ነገር፣ እያንዳንዷ ነገር ትልቅ ነገር። በውጭ ሀገራት ሆነው አይዞቹ ይሉ የነበሩ የኢትዮጵያ ልጆች ሲያደርጉት የነበረ ትልቅ ነገር፣ ሳንቲም እየላኩ ገንዘብ እየላኩ ትጥቅ እየላኩ ሲያደርጉ ትልቅ ነገር እንኳን በቦታው ላይ ነበረው። እንዲሁም ደግሞ አንዳንድ መጠነኛ የሆኑ ኦፕሬሽኖች ይሰራል። ከዛ በተረፈ እንደ መከላከያ ገብቶ ውጊያ በጣም ከባድ ነው። ምክንያቱም ውጊያ ዝም ብሎ አይደለም፣ ጥናት ይፈልጋል። ዝም ብሎ መተኮስ እኮ አይደለም ውጊያ ማለት፣ መታኮስ አይደለም። መታኮስማ ክላሽ እኔም ከሰጡኝ አቀባብዬ ተኩሳለሁ የወደኩ እንደዛ አይደለም። በጣም ጥናት ይፈልጋል፣ ስልጠና ይፈልጋል። እንትኖች አሉ፣ አምስት ሰዎች የሚባሉ አሉ። አንደኛ ስልጠና ነው። ስልጠና ያስፈልጋል። የሚሰጠው ስልጠና ደግሞ ወታደራዊ ስልጠና በአዋጅ በተሰጠው ኃላፊነት መሰረት ነው። አንድ ወታደር ስልጠናውን ሲወስድ የሚወስድ ድንበርን እንጠብቃለን፣ ሀገርን እንጠብቃለን ምናምን እየተባለ ነው። አንድ የፌዴራል ፖሊስ አባል ደግሞ ሲሰለጥን በዛው ልክ በፌዴራል ደረጃ ነው። አንድ ፖሊስ ሲሰለጥን ወንጀል መከላከል አድርጎ ወታደራዊ ስልጠናዎችን ይወስዳል። ምን ይላል? መከላከል ምን ማለት ስላለበት ስልጠና ነው። ሌላው ስነ ልቦና ነው። ወታደራዊ ስነ ልቦና፣ ስብስቡ፣ የሰው ኃይሉ እና የመሳሰሉት ነገሮች በአጠቃላይ ያንን የሚመስሉ ናቸው። ስለዚህ ግንባር ላይ ሄደህ ተዋጋ የሚባል የለም። የተወሰኑ ነገሮች ነበሩ። ይሄንን ማስታወስ ያስፈልጋል። ይሄ በሆነበት ሁኔታ ያንን ሁሉ ነገር በማድረግ በመከላከያውም በሀገር ላይም መፈጸም ብቻ ሳይሆን በተለያዩ ቦታዎች ላይ ምን ሲደረግ ነበረ? ስልጠናዎች ሲከናወኑ ነበር። በትምህርት ቤቶች፣ በምኖች እጅግ በተጠና ሁኔታ በብዙ ቦታዎች ላይ የማስመረቅ ነገር ውጊያው ላይ የለም። አሁን ላይ መጣ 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 ይባላል። እንደዛ አልነበረም። ይሄንን መርሳት አስቸጋሪ ነው፣ መረሳትም የለበትም። ይሄ ሁላ ነገር ከሆነ በኋላ አሁንም እያነሳን ያለነው እንግዲህ ቀደም ሲል የአማራ ክልል የሰላም ካውንስል አቶ ያየሂራድ በለጠ የተናገሩትን መነሻ አድርገን ነው እያነሳን ያለ። እሺ ያሉ አሉ ብለዋል። ወደ ሰላም እንመጣለን ያሉ ለመሰባሰብ እየሞከሩ ነው ተብሏል። ትክክል ነው። ስለ ሰላም ስለ ድርድር ሲባል እንዴት አድርጋችሁ ነው የምትደራደሩት? ለምንድን ነው የምትደራደሩት ብሎ የሚያስፈራራው ኃይል ውጭ ያለው ኃይል ነው። እዚህ ያለው ደግሞ ልክ ለዛ በሚመቸው ሁኔታ ስለ ድርድር ሲነሳ እገሌ ነው እደራደራለሁ ያለው እንጂ እኛማ እንዴት አለ። ከውጭም ሲጠይቁት እነዚህ የግርግሩ ኃይል ስብስብ ግርግር ብቻ አይደለም፣ በእርግጥ ሀገርን ለማጥፋት ቆርጦ የተነሳ ነው። እንዴት ነው እንደራደራለን ብላችኋል ምናምን ብሎ አዎ ካለ አለቀለት ማለት ነው። አልደራደርም፣ እንዴት እደራደራለሁ፣ ከጠላት ጋር እንዴት እንደራደራለን ወዘተ የሚለው ነው ገኖ የሚወጣው። ይሄ ትልቅ ትልቅ መልእክት ንግግሮቻቸው እነዚህ መሪዎች ናቸው የሚባሉትን ከተመለከታቸው እጅግ ጸያፍ የሆኑ ንግግሮችን በማድረግ ነው የሚታወቁት። የሌሎች ብሔር ብሔረሰቦችን ባህላዊ እሴቶች፣ አኗኗራቸው፣ ክብራቸው፣ ማንነታቸው፣ ምንነታቸው እጅግ የሚያጸይፉ የሚያስነውሩ ቃላት አንዳንዶቹ ይሄ እንዲህ የሚባለውን ብሔር ሞፈርና ቀንበር ጠምደን ድግር ከምንድን ነው እሱ ድግር ከማረሻ ምንትስ አዋህደን ማረስ አስተምረነዋል። እንቁላል እንዴት እጅግ የሚገርም ነገር ከማለት አንስቶ እነዚህ እንኳን እንደው ዝም ብሎ ግርግሩ ብዙም ፊደል ያልቆጠረው እና ግብረ ገብም ያልጠለቀው በወይዘሮ ጉዲት የትምህርት ፖሊሲም አጓጉል የሆነው ሊሆን ይችላል። ነገር ግን እስከነ ወደ እነ ሻለቃ ዳዊት ወልደ ጊዮርጊስም ድረስ ሲኬድ እንግዲህ ሀገርም የመምራት እድል እጃቸው ላይ ሆኖ የነበረ፣ በኋላ የሀገር ሚስጥር ደግሞ ለሲአይኤ አሳልፈው ይሰጡ የነበሩት ሳይቀሩ ኦሮሞ የሚባል ጠላት ጋር እንዴት አብረን እንኖራለን? ትግሬ ከሚባል እንዴት አማራው አብሮ ይኖራል? እኛን የምትመስል ኢትዮጵያን ፈጥረን ሌላው እኛን መስሎ እንዲሆን አድርገን አራት ኪሎ እንገባለን የሚል እንደው ተሳስተው በስሜት የተናገሩት ሳይሆን መከራውን አማርኛ በሚናገረው የኢትዮጵያ ልጅ ላይ ለመጫን እንደዚህ ነው የሚያስበው ኃይሉ ብሎ እንዲባል የሚያደርጉ ነገሮች ናቸው። እንደው አንድ ሁለት ምሳሌዎች ለማንሳት ያክል ለምሳሌ ዘመነ ካሴ በቅርብ ጊዜ የተናገራት አንድ አባባል ነበረች። እኔ የምታገለው ጎጃም ፋኖ ምናምን ስለሚባል የወሎ ፋኖ የምንትስ ፋኖ ብዙ ቦታ አይደሉ። የጎጃም ፋኖ የሚባለውም እኮ ሶስት አራት ቦታ ተከፋፍለው የዘመነ የማስረሻ የምናምን፣ ወሎ የሚለውም ደግሞ እንደዚህ የምሬ የሙሀባ ምናምን ተባብሎ በሁሉም ቦታዎች ላይ አንዱ ሌላውን አሳልፎ የሚሰጥ፣ የሸዋ የሚባለው እንደዛና በመላ ኢትዮጵያ ለሚኖረው አማራ ነው የምታገለው የሚል አስገራሚ አይነት ነገር ማለት ነው። የሆነ ቦታ ሆነ የሆነ ቦታ ላለው ነው ወይ የምትታገለው? ተጨባጭ ነገር እንደዛ ነው ወይ? በዓለም ላይ የሚኖረው እንደዛ ነው ወይ? ወገኑ አብሮት የሚኖረው አይደለም ወይ? በእሳቱ ላይ ቤንዚን ማርከፍከፍ አይደለም ወይ? ይህንን ሁኔታ ምናልባት አቶ ጀዋር ምን ብሎ ገልጾ ነበረ? በጎንደር ላሉ ሙስሊሞች እታገላለሁ አይነት ነገር። ሁል ጊዜ አሉታዊ ነገሮችን፣ ጭቆናዎችን no ማለት ተገቢ ነው፣ መታገል ተገቢ ነው፣ ይደረጋልም። ነገር ግን ምናልባት ወደ በኋላ ላይ የምንመጣበት የሃይማኖት እኩልነት ደርግ ሲመጣ የዛሬ 40 ዓመት አካባቢ፣ 40 ምናምን ዓመት አካባቢ ከታወጀ በኋላ ለመፍጠር የሚፈለገው ስሜት፣ ያንን ለማራገብ የሚሄዱበት ስሜት፣ እነዚህ ሁላ ነገሮች በጣም በጣም ወሳኞች ናቸው እና ለዚህ ሁላ ማሰሪያው ከውጪ እንዴት እየመጣ እንዳለ ወደ በኋላ ላይ እንደው ለማንሳት እሞክራለሁ። ጉዳይን ከመቋጨቴ በፊት ነገሮችን የፈጠራቸው የከሸናቸው TPLF መሆኑ ይታወቃል። ከመጣ በኋላ ጥያቄዎች ነበሯል። የብሔር ጥያቄ ወዘተ ወዘተ ምናምን በሚል ማለት ነው። እንግዲህ ደርግ ወደ ስልጣን ከመጣ በኋላ ከመለሳቸው መልሶች አንደኛው የብሔር ጥያቄ ነው። የብሔር እኩልነት ጥያቄ ነው። የቋንቋ፣ የሃይማኖት እኩልነት ጉዳይ፣ ሌሎች ነገሮችም አሉ። ነገር ግን እንግዲህ የብሔር ብሔረሰቦች መብት በሚል ሲመጣ ባልተጠና ሁኔታ ሲወረውሩት ምንድነው ተመልሶ ይመጣል የሚባለው፣ የወረወርኩት አንካሴ ተመልሶ ለራሴ አይነት ፖሊሲ፣ ያላዋቂ ሳሚ ፖሊሲ ሊባል ይችላል። የተነሳው ነገር የብሔር ብሔረሰቦች መብትና እኩልነት የሚል ነው። የተገለጠበት መንገድ፣ የተተነተነበት መንገድ ግን እጅግ አደገኛ ይሆን። ሁሉም ሰው የመጣበትን ማህበረሰብ ዳራ መውደዱ፣ ማክበሩ፣ ለዛ ማህበረሰብ በጎ ነገር ማድረጉ፣ invest ማድረጉ በጣም ትልቅ ነገር ሆኖ ሳለ ነገር ግን በጥላቻ ላይ የተመረኮዘ ነው የነበረው። አንዱ ሌላው እንዲጠራጠር፣ እንዲህ የተባለው ብሔር መደብ እንዲህ አድርጎሃል፣ እንዲህ የሚባለው የሚል ልክ ወያኔዎች ለዘመናት ለምሳሌ አማርኛ ተናጋሪው የኢትዮጵያ ማህበረሰብ ላይ ሲያደርጉት የነበረው ነገር ይታወቃል። ይዘፍኑበታል። በቅኔዎቻቸው፣ በንግግሮቻቸው፣ በምኖቻቸው በማድረግ በደንብ የተሰራበት ሁኔታ ነው ያለው ማለት ነው። ግን አሁን እነሱን የሚያግዝ ነገር ደግሞ የተሰራ እንዳለ የወልቃይትን አካባቢ መዋቅር አፈረስን፣ የሰላም መዋቅር አፈረሰ ፋኖ ተብሎ ያዙ ልቀቁኝ ሲባል ወያኔ የምትፈልገው ለወያኔ የመስራት ተልእኮች በደንብ ተደርጎ ነው የሚታዩት የሚደረጉት። እና ነገሮች አሁን ሰከን ብለው ወደ መስመራቸው የማይገቡ ከሆነ ልክ አሁን የአማራ ክልል ሰላም ካውንስል ሰብሳቢ እንዳሉት እና ሌሎችም ይሄ በሀገር አቀፍ ደረጃ የኢትዮጵያ ብሔራዊ ምክክር ኮሚሽኑ እየሄደበት ያለው ነገር መስመር ይዞ ሁላችንም የምንጠቀም ካልሆነ ባለው ይሄ ጽንፈኛው ኃይል በተለይ እንግዲህ ወደ በኋላ ላይም የምናነሳቸው አካላት ተኝተው የሚያድሩ ስላልሆነ አባባሽነታቸው በጣም አደገኛ ስለሆነ ሁለት ጊዜ ማሰብ በጣም በጣም ጥሩ ነው። ምክንያቱም የተሄደበት የተመጣበት መንገድ አንዱ ሌላው እንዲጠላ፣ እንዲጠራጠር፣ ምን እንዲል የሆነ ነው። እኔ የሆነ ቦታ ቆሜ በመላ አገሪቱ ያሉትን ነፃ አወጣለሁ እንትን እላለሁ የሚል ነገር ግን ያለበትን አካባቢ አሁን ይሄንን ዘመን ይሄንን ሲል ጎጃም ዛሬ መንገዶች ተዘጋግተዋል ምናምን ብለዋል። ንግድ ተቋማት እንደዛ ሆነዋል። ትምህርት ተቋማት ተዘጋግተዋል። ጤና ኬላዎች ተዘርፈዋል። መንገድ ስራ ቆሟል። ሁሉ ነገር ቆሟል። ይሄንን መከራ አመጣለሁኝ የኔን ቋንቋ የሚናገሩበት ቦታ የሚል ነው። እኔ ወደዚህ አድባሬ ከስልጣን መውረድና መፈራረስ ጋር በተያያዘ የሆነውን ነገር መለስ ብሎ ማየት በጣም ጥሩ ይመስለኛል። እንኳንም ብዙ ትርክት ከጀርባችን ኖሮ፣ ትርክቶቻችን ደግሞ በጣም የሚያሳዝኑ ናቸው። ታሪክ እንደ ታሪክ መቀመጥ አለ፣ መነገር መቻል አለ። እኛ እኮ ኢትዮጵያ ሰማይ ስር ያለውን ነገር አሁን ስንመለከተው ጥላቻዋ ብቻ ያለ ይመስል፣ መገዳደል ብቻ ያለ ይመስል፣ እንዲሁ ስንገዳደል ብቻ ይኖር ይመስል እንጂ ሌላ ምንም አዎንታዊ የጋራ ነገር የሌለን የሚያስመስሉ ነገሮች ብቻ ቀደም ሲል በነበረው በፊውዳሉ ዘመንና በመሳሰሉት ከዛ በፊትም ባለው ሁኔታ ከቦታ ቦታ ተንቀሳቅሶ አስገብሮ ምናምን መኖሩ በመላው ዓለም ላይ የተደረገ፣ ብዙ ሀገራት የተፈጠሩበት፣ ቻይና የተፈጠረችበት፣ አሜሪካ የተፈጠረችበት፣ ማንኛውንም ስም ጥሩት የተፈጠሩበት ሁኔታ ነው። የኢትዮጵያ ቃል በቃል እነሱ በተፈጠሩበት መንገድ ነው የተፈጠረችው ማለት አይደለም። አንዳንዶቹ ሀገራት ቅኝ ገዢዎቹ የፈጠሯቸው border ኦች ምናምን ስላሉ በዛ መንገድ ተፈጥሯል። ነገር ግን የምንሄድባቸው መንገዶች አሉ። ይሄ ስርዓቶቹ ማለት ነው። ፋሺዝም የሆነ ሰዓት ላይ መጥቶ አልፏል። ይሄ ኮሚኒዝሙ ስርዓት የሆነ ሰዓት ላይ መጥቶ አልፏል። ፊውዳሊዝሙ ምናምን ወዘተ ወዘተ ወዘተ። እነዚህ ሁላ ነገሮች በየራሳቸው ጊዜ መጥተው በየራሳቸው ጊዜ ይሄዳሉ። በዚህ ሁኔታ ለምሳሌ የዳግማዊ አጤ ምኒልክን እንቅስቃሴ በተመለከተ ብዙ ጊዜ ይነሳል ምናምን ይላል። አንዱን እናንሳ ከተባለ ለምሳሌ አርሲ ላይ አኖሌ ሀርከሙራ የሚባል ቦታ አለ። በወቅቱ የሆነውን ነገር በተመለከተ በደንብ ጥናት ያስፈልገዋል። አይ ይሄ ውሸት እኮ ነው፣ ልብ ወለድ እኮ ነው ምናምን የሚል አጓጉል ሰጣ ገባ ውስጥ መግባት አያስፈልግም። በጦርነት ወቅት የማይደረግ ነገር ስለሌለ ማለት ነው። እንኳን በሩቁ ዘመን ሰዎች በእግራቸው ሄደው ምን ብለው ብዙ በሚደረግበት አሁን ትላንት ከትላንት በስቲያ ሰዎች ሲቃጠሉ ተመልክተናል። ሰዎች ተዘቅዝቀው ሲሰቀሉ አይተናል። ጭካኔ ካለ፣ ግጭቶች ካሉ ሆኖ ሊሆን ይችላል። ያንን ህመም በተለይ በቦታው ላይ ያለው በጣም ስለሚታመሙ፣ በአናቱ ደግሞ ምናልባት ትርክቶችም ሊጨማመሩበት ስለሚ እውነት ነው ውሸት ነው ምናምን ጥናት ታሪክ የሚፈልግ ነገር ነው። ነገር ግን እዛ አካባቢ ያለ ሰው ሲወጣ የሚመለከተው ምንድን ነው? የተቆረጠ ጡት፣ የተቆረጠ እጅ ብቻ እያየ አሉታዊ ነገር፣ ጀግኖቹ ግን አይወሱም። የአርሲ ጀግኖች አሉ እኮ በጣም የተዋጉ ወቅቱ ማለት ነው። እምቢ አሉ። ምክንያቱም የማስገበርና የመገበር ጉዳይ ነው። በዓለም ላይ የሆነ ነገር ነው። ምናልባት የኦሮሞ movement ተብሎ የሚባለው እኮ አሁን እስከ ኤርትራ ድረስ ተሄዷል። ኤርትራ ውስጥ ሄደው ባሬንቱ የሚባል ቦታ፣ ባሬንቱ የኦርማ ሁለተኛው ልጅ ነው። ቦረናና ባሬንቱ ናቸው። ባሬንቱ ሁለተኛው ልጅ ነው። እንግዲህ አፋን ኦሮሞ ተናጋሪው የኩሽ ልጆች ደግሞ በሄዱበት ቦታ ስያሜ ማስቀመጥ ነገር አለ። ራያ ብትሄዱ፣ ወሎ ቢኬድ፣ ጎጃም ቢኬድ፣ ጎንደር ቢኬድ፣ ምን ቢኬድ ስሞቹ ምናምኖች ይኖራሉ። እና ሁልጊዜ በእንቅስቃሴ ወቅት አንዱ ጸበል እየረጨ አይደለም የሚሄደው፣ አንዱ ደግሞ እየገደለ ብቻ አይደለም የሚሄደው። ሁልጊዜ ተመሳሳይ ነገሮች አሉ። ከዚህ አኳያ አሉታዊ ነገሮች ላይ ብቻ ነው የምንመለከታቸው። ጀግኖቹን እንኳን ማውሳት አንድ ነገር፣ ስትል ጀግኖቹ የሰሩትን ነገር ምናምን የሚያደርግ ቤተ መጽሐፍ፣ ሐውልት ቢኖራቸው ምን ችግር አለ? እና ያ ነገር ማለት ሁሉም ቦታ ስንሄድ እንደዛ ነው የምንመለከተው። ትግራይ ሄዳችሁ ከሆነ፣ መቀሌ ሄዳችሁ ከሆነ የሀውዜን ጭፍጨፋ የሚያሳየው ነገር ትመለከታላችሁ። ከዛ ደግሞ አይደር ትምህርት ቤት ስትሄዱ እዛ ግቢ ውስጥ የምትመለከቷቸው ነገሮች አሉ። ያው መታወስ አለበት የደረሰ ጉዳት። ከዛ ደግሞ ሐውልት የሚባለው አካባቢ ላይ የደረሰው ጉዳት፣ አዳም ስትሄዱ እንደዚህ ሁሉም ነገር ከህመም ጋር የተያዘ ሐውልቶቻችን በሙሉ የሚያሳዩት almost የቀደምቶቹ ካልሆኑ ጥናት የሚፈልጉት እንዳሉ ወይም ደግሞ ውቅር አብያተ እንትኖቻችን፣ ውቅር ህንፃዎቻችን፣ አብያተ ክርስቲያኖች እና የመሳሰሉት ሌሎቹ ወይም ጥያ ጋር ሄደን የምናያቸው ታሪካዊ ምናምን ካልሆነ በቅርብ ጊዜ የነበሩ በሙሉ ህመምን፣ መጎዳትን፣ የአንገት ሰባሪነትን ምናምን የሚያሳዩ ናቸው። በአናቱ ደግሞ ተራኪዎች አሉ። ከተወላጁ በላይ በአካባቢው ካለው በላይ ነፃ አውጪ የሚሆኑ ቼጉቬራዎች ነን ብለው የሚመጡ አሉና እሱ በጣም አደገኛ ነገር መሆኑ በደንብ በደንብ ነው የሚታይ። እነዚህን ሐውልቶች ባሉበት ሁኔታ ወደ ሌላ ነገር እንሄድ ከሆነ ቀደም ሲል እንግዲህ ያነሳነው የዚያድ ባሬ መውደቅን ተከትሎ 100% ሙስሊም የሆነ፣ 100% ሶማሊኛ የሚናገር ጎሳ ምንም ጎሳ ያለ ነገር ነው። ቤተሰብ እየሰፋ ሲሄድ እንግዲህ ሰባት ቤት እንደምንለው ማለት ነው። አንድ ቤት፣ ሁለት ቤት፣ ሶስት ቤት፣ አራት ቤት፣ አምስት ቤት ይባላል። ሰባተኛ ቤት ላይ እስከ ሰባት ቤት አትጋቡ ሁሉ ይባላል። ያ አንድ ጎሳ ስለሆነ ማለት ነው። ቃሉ እንደዛ ብለን ባጭሩ ልናየው እንችላለን። ሀውዬ የሚባለው ጎሳ እንግዲህ አንደኛ በሶማሊያ ውስጥ ትልቁ ስለነበረ እና ሞቃዲሾ እና አካባቢ ላይ ስለነበር የፈጸመው ነገር በጣም የሚታወቅ ነገር ነው። 100% ሙስሊም የሆነ ወንድሙ 100% ሶማሊኛ የሚናገረው selectively ዝርፊያ ውስጥ ነው ገብቶ ዘርፏቸዋል። ሀውዬ የተባለው ጎሳ የፈጠረው ነገር በወቅቱ በጣም መንገድ ላይ እጅ ተቆርጦ ይገኝ ግድያዎች፣ ምኑ ምኑ ያ ሁላ ነገር አላቆሙም እና የመጣንበት መንገድ ትክክል ስላልሆነ ወያኔ አስቡበት አልሞበት ሁልጊዜ በቁጥር አነስተኛ ከሆነ ማህበረሰብ መጥቶ 95 99% የሚሆነውን ህዝብ ኢፍትሃዊ ስለሆነ ማለት ነው። ኢፍትሃዊ የስልጣን ቦታዎችን በሙሉ ከዳር እስከ ዳር በአንድ ሰፈር ልጆች ትልቅ ፕሮጀክቶችን በሙሉ እንደዛ የማድረግ ነገር በነበረበት ታስቦ ታልሞ በተደረገበት ሁኔታ እንደ ሩዋንዳ አይነቱን ቀውስ የፈጠረው በመታወቂያዎች ላይ የብሔር ማንነትን የመግለጽ ነገር ነጮቹ ናቸው ያንን የሚያመጡት። በነገራችን ላይ በሩዋንዳ ቅኝ ገዢዎቹ ማለት ነው አደረጉ። ከዛ አናሳውን ቱትሲዎችን በጣም በስልጣን ከፍ አደረጓቸው፣ ወደ ላይ አወጧቸው፣ ትምህርት እንዲማሩ አደረጉ፣ እንዲያደርጉ አደረጉ። ሌሎቹን በትምህርት ዝቅ እንዲሉ። የወይዘሮ ጉዲት የትምህርት ፖሊሲም ሩዋንዳ ላይ ነው ሲተገበር የነበረው። እንዳይማሩ ምናምን እንዳይሉ፣ ከብት ራሱ እንዳይገዛ ሁቱ ይደረግ ነበር። ጥቂቱ ግን ያ ብዙሃኑ እንደዛ አድርጎ TPLF እንደዛ ነው ያደረገው። የኢኮኖሚ empire መስርቶ፣ የፖለቲካ empire መስርቶ፣ የ diplomatic empire መስርቶ፣ diplomatic power በአጠቃላይ ሁሉን ነገር አድርጎ ኢትዮጵያን ቀጥቅጦ ነው ሲገዛ ነበር። የሁቱና ቱትሲ ጉዳይ በሰላም አላለቀም። ቅኝ ገዢዎቹ ሲሄዱ ዝም ነው ያሏቸው፣ በእርቅ አልተሻገሩም። ከዛ የሆነው ነገር ሆነ፣ አባባሾች ስለነበሩ ማለት ነው። መነሻው ምንም ሆነ TPLF ም በእርቅ እንድንሻገር፣ በፍቅር እንሻገር፣ በፍቅር እንደመር፣ በመነጋገር እንሻገር ምናምን የሚለው ነገር ሲመጣ no ነው ያሉት። No ብለው ነው ተሰባስቦ ሄዶ የትግራይንን ህዝብ ለማጥና ለሰቆቃ ዳረገው። ኢትዮጵያን ለዚህ ሁሉ ምስቅልቅል ዳረጋት ማለት ነው። ልክ የሀውዬ ጎሳ ያደረገው ተመሳሳይ ነገር ተናቦ ተያይቶ ነው የሚያደርገው። የሚያዋጣን አንደኛ የፌዴራል አደረጃጀታችን ምን ይመስላል፣ በምን መልኩ ነው መበየን ያለበት፣ እንዴት ሊፈታ ይችላል? የግድ የሆነ ሰዓት ላይ TPLF ቀርጻ ያመጣችው ነገር ስለሆነ መሬት ላይ ስላለ በቃ በዚሁ ነው መቀጠል ያለብን። አንድ የሆነ ነገር ሆነ ዶግማ ነው ማለት ብቻ ሳይሆን እሱንም እንዳለ ይጠናል። ሌሎች ሌሎች ነገሮችን ለአስተዳደር የሚመቹ፣ ለህዝብ፣ በዜጎች መካከል ያለው መተሳሰር መግባባት የሚጠናከር የሚሆንበት፣ ሁሉም ካለው ከኬኩ ላይ የሚቆርስበትን እድል የሚሰጥ ሆኖ መልሶ መቃኘት ይኖርበታል። ይሄ በጣም በጣም ወሳኝ ነው። አለበለዛ በየአካባቢው በየመንደሩ ያሉ ልጆች እኔ ነኝ የበላይ፣ እኔ ነኝ እንትን እያሉ የሚሉበት ሁኔታ የፈጠረው ነገር ይታወቃል። ቀጣዩ ነገር ያንን ያሳያልና ሌላ ጉዳይ ይሄ ነው። ሌሎች ደግሞ መነሳት ያለባቸው ነገሮች አሉ። ሰዎች ተገዳደሉ ሲባል ወንድማማቾች እልል በቅምጤ ነው የሚሆንላቸው። የምታውቋቸው ሚዲያዎች እገሌ ምናምን ብለን ማለት ስለማይመጡ ስለሚታወቁ ማለት ነው። የአደባባዩን በጆሮ ስለሚሆን ማለት ነው። እልል ነው። ሁል ጊዜ ውጭ ያለው ኃይል ለምንድን ነው በዚህ ደረጃ ምንድን ነው ህመሙ? 97 ላይ የሆነውን ነገር 97 የ97ቱ ምርጫና ውጤቱ እንደው እንዲሁ የመጣ አይደለም። አንዳንዶች እንደሚሉት ኢህአዴግ ገርበብ አድርጎ ስለከፈተው አይደል። ኢህአዴግ የከፈተው ተገዶ በትግል ነው። አንደኛ የውስጥ ያለው ኃይል ከሞላ ጎደል ህብረት የሚባለው ነበር እንደምታውቁት። እንግዲህ በዋነኛነት የአባና መኢሶኖች ሌሎችም ነበሩበት። ቅንጅቱ ደግሞ ነበር፣ የአራት ፓርቲ ስብስብ የነበሩ ሌሎችም አሉ፣ ሌሎችም ነበሩ። የእነሱ ትግል አለ። የህዝቡ ጭቆናንና ይሄንን የከረፋ የወያኔ ስርዓት እምቢ ያለበት ሁኔታ ነበር። ነገር ግን ምዕራባውያን ናቸው ብዙ ጊዜ የማይነሳው ገርበብ አድርጎ እንዲከፍት ጉሮሮ ለጉሮሮ ተናንቀው የነበረው። ይህ ከሆነ በኋላ ግን እጅግ ከፍተኛ የሆነ ዋጋ ተከፍሏል። ብዙዎች እኮ ህይወታቸውን አጥተዋል። ብዙ ብዙ ነገር ሆኗል። ብዙዎች ተሰደዋል። የብዙ ሰዎች ማህበራዊ መሰረት ተናግቷል። ብዙ ነውር ተፈጽሟል በወቅቱ በጣም በጣም። እና ያንን ይመሩ የነበሩ ሰዎች ምርጫውን ውጤት ከተገኘ በኋላ አዲስ አበባን ሙሉ ለሙሉ በእጃቸው ስር ያገኙበት እጅግ የሚደንቅ ትልቅ የመሰረት ድንጋይ ሊሆን የሚችል ውጤት ተገኘ። በክልሎች የክልል ከተሞችም እንደዚሁ ቀላል የማይባል ነገር ተፈጠረ። ምርጫው ተጭበርብሯል። በ299 ጣቢያዎች እንግዲህ በወቅቱ እየዘገብን ስለነበረ ጥሩ ነው እንግዲህ ያንን ማለቱ ተገቢ ነው። ነገር ግን አዲስ አበባን መረከብ ፓርላማ ላይ ባለው በተቻለ መጠን፣ ምክንያቱም ጠመንጃውን ባንኩንም ታንኩንም ይዞ ያለው ኃይል ያጭበረበራቸው ቦታዎች ቢሆን በተለይ ከተሞች ላይ ሁሉም ቦታ ላይ በአናቱ ተተክሏል። እነዛን አስከብሮ ምናምን ብሎ መቀጠል ሲቻል የሆነው ምንድን ነው? እንግዲህ ነፍስ ሄር ኢንጂነር ኃይሉ ሻውል ወደ ሄዱ አነጋገሩ። ደጋፊዎች እንግዲህ እነ ዶክተር ፕሮፌሰር ብርሃኑ እና የነ አቶ ልደቱ አያሌው ኃይል አለ እዛ አካባቢ የነበረው፣ በአጠቃላይ ሀገር ውስጥ የነበረውም ይህን ውጤት ያውቀዋል። በተቻለበት ትልቅ ውጤት እንደሆነ ይታወቃል። መገባት እንዳለበት ይታወቃል። የሆነው ግን ያኛው ኃይል፣ ያደገኛው ኃይል፣ ያጠማማው ኃይል እንዳትገቡ፣ ውልፍት ብላችሁ እንዳትገቡ ሌላውን ተውት። አሁን እኮ የሞቱ፣ የተሰደዱ፣ ምስቅልቅሉ የወጣው ዓለም አቀፉ ማህበረሰብ አለንላችሁ አይዟችሁ ብሏል። ፖለቲከኞችንም ብሏል። ምን ብሏል? ያንን ነገር ተንከባክቦ ግራ ነው የተጋቡ። እዚህ የነበሩትን በወቅቱ የነበሩትን ከአውሮፓ ዩኒየን የመጡ ሰዎች ይጠይቃሉ፣ መረጃዎች ያሰባስባሉ። ከኛም ሚዲያ አካባቢ ስላለን የአሜሪካ ኤምባሲ የኮንግረስ አባላት ይመጣሉ፣ ሌሎች እንትኖች አሉ፣ ሁሉ እንግሊዞቹ፣ ሌሎቹ በሙሉ። ምክንያቱም እንዴት ይሄንን እጅ ላይ የገባ ትልቅ ነገር ብዙ ይደረጋል። ውጭ ያለው ኃይል ግን ጠሞ ቁጭ ነው ያለው፣ ውልፍት እንዳትገቡ ተባለ። ስለዚህ ያንን ነገር አገም ጠቀም አይነት ነገር በዚህ በምንድን ነው የሚባለው ብሔራዊ ሎተሪ አዳራሽ እና በመሳሰሉ ቦታዎች ላይ ህዝብን እናወያይ፣ እንግባ እንግባ በጣም እኮ የሚገርም ነገር mob ነው እንግዲህ። ህዝብ ልግባ ስትለው በወያኔ እንዴት ትገባለህ ነው። ሁለተኛ በቦታው ስለነበር የወያኔ ተላላኪዎች ቦታ ቦታ በተደራጀ በተናበበ ሁኔታ እና ደግሞ ይሄ ውጭ ያለው ኃይል በደንብ ያዘጋጃቸው ያደራጃቸው አሁን ወደ በኋላ ላይ በደንብ ያወቅናቸው አብረው በተጠና ሁኔታ no እንዳትገቡ የሚል ጩኸት በጩኸት ነው እንግዲህ ውሳኔ ተወስኖ ዲያስፖራውን ለማስደሰት ሲባል አንገባም ተባለ። በእጅ ላይ ገብቶ የነበረ የዲሞክራሲ ችግኝ ተተክሎ ማበብ ሲጀምር ቀጥፈው ጣሉት እና ቀጥፈው በውጭ ላለ ጽንፈኛ ኃይል ሰጡት ማለት ነው። ውጭ ያለው በሙሉ ጽንፈኛ ነው እየተባለ አይደለም። በኢትዮጵያ ጉዳይ ላይ ምንም የማይደራደረው ብዙሃኑ አለ። ጥቂቶቹ ናቸው። በነገራችን ላይ ይሄ silent majority እኮ እውነት ነው። ብዙሃኑ የጸጥ ያለው ማዕበሉ አለ። ነገር ግን ዝም ካልክ ዝም ነው፣ በጣም አስቸጋሪ ነው። አለበለዚያ እኮ አንድ በጥባጭ ካለ በረት ሙሉ ከብቶች ይበጠበጣሉ። እንደዛ ነው ሲሆን የነበረው። ይሄ ብቻ እኮ አለው። ከስር መልስ ምንድን ነው የተደረገው? ተሯሩጠው ዲያስፖራውን ለማናገር ነው። የኢትዮጵያን ሕዝብ አላመሰገኑም። ታስረው የነበሩ ሰዎች በደንብ በጣም ነው አንዴ እንዘግብበት ስለነበር በሁኔታው ማለት ነው። ውጭ ያለው ኃይል ነው የሚፈራው። ውጣ ሲባል የሚወጣው፣ ግባ ሲባል የሚያስገባው ምናምን የሚለው ማለት ነው። በኢትዮጵያ ላይ ይሄ ክፋት ጸንሶ ቁጭ ያለው ኃይል ወጥተው በቃ ዲያስፖራውን thank you thank you እዛ የነበረው ምናምን አስተዋጽኦ አድርጓል። ምን አድርጓል? ለእንትኑ ለመመስገን አለበት አይደለም። ነገር ግን ያንን የተደረገ ቀጥሎ በሆነውም ሁኔታ በጣም በሚገርም ሁኔታ የእብደት መንገዶች አለ የተሄዱት። አንድ ሰው ብድግ ብሎ የስራ አስፈጻሚ አባላትን በሙሉ አባርር ያለው ይል የነበረበት ሁኔታ ነው። ይሄ ኃይል ምናልባት 97ን እንዳው በእንጥልጥል እናቆየውና ወደ ኋላ ሄደን የስልሳዎቹን ጨዋታ እንመልከት ከተባለ እኮ የስልሳዎቹ ንቅናቄ የነበረው ፊውዳላዊ ስርዓቱ በጣም ይታወቃል። የመሬት ስሪቱ በጣም አጸያፊ ነው የነበረው። ገባር ስርዓት ለምሳሌ በደቡብና በኦሮሚያ የነበረው አይነት ጭሰኛ ስርዓት ደግሞ በሰሜኑና በሌሎችም አካባቢዎች ላይ የነበረው የጭሰኛ ስርዓት ያው ታውቁታላችሁ። ባለሀብቱ ወይም ባላባት የሚባለው ብዙ እንግዲህ ገብቶ የሚሰሩትን ጨቁኖ ቀጥቅጦ አጥሩን አሳጥሮ ምን ብሎ የሚኖርበት፣ ሰዎች እንደው ማር እንኳን ቆርጦ መብላት የማይችሉበት በጣም ብዙ የነበረበት ነው። የገባር ስርዓት ደግሞ እጅግ የሚከረፋ፣ በመሬት ላይ መጥቶ የሚተከልብህ ባላባት ለሱ 70% የምትሰጥበት፣ አርሰህ ልጆች ተራቡ ተጠሙ ምናምን የራሱ ጉዳይ ነበረበት እና ይሄ ስለነበረ በጣም ከባድ መራር ነገር ስለነበረ በወቅቱ የነበረው ትውልድ ምንድን ነው ማለት የጀመረው? ፋኖ ተሰማራ፣ ፋኖ ተሰማራ፣ በዱር በገደሉ ሄደ በተራራ እንደ ሆቺሚኒ እንደ ቼጉቬራ በሚል የተዘመረ እነሱ ያደርጉ የነበሩት ነገር ስለነበረ ማለት ነው። አርሶ አደሩን ቀስቅሰው ብለው ለነጻነት ያንቀሳቀሱት ነበረ። በኩባ የሆነው የምታስታውሱት፣ በቪየትናም፣ ወደ ቻይናም ስንሄድ እንደዚሁ እነማኦ ያደረጓቸው ጭቆናን የመገልበጥ ነገሮች ነበሩ። ስለዚህ ያ ሀሳቦቹ ነበሩ፣ እንቅስቃሴው ነበሩ። ነገር ግን ምን ሆነ መጨረሻ ላይ? ካልታሰበ አቅጣጫ መጣ። ወያኔ እኮ በትጥቅ ትግል አይደለም እኮ በነገራችን ላይ በአናቷ የተተከለችው። ቄሮና ፋኖ የምንላቸው ወጣቶች ልጆች ዘርማ እንደምንለው እና አጠቃላይ የተለያየ ስያሜ ያላቸው የኢትዮጵያ ወጣቶች no ብለው በጠጠር ነው አባረው፣ እንደ ውሻ እንደ ቡችላ አባረው የከተቷል። ሌሎች factor ኦች ቀደም ሲል ያነሳናቸው እንዳል ማን ጠበቀ እንደዛ ይሆናል። እነሱ እኮ በደህንነት መዋቅር ጠፍንገን ይዘነዋል የኢትዮጵያን ሕዝብ ብሏል። መከላከያው በእኛ ነው ብሏል። የመከላከያውን እኮ ከላይ እስከታች የእዝ ሰንሰለቱ ላይ እኮ ዋናና ቀጥሎ ያሉት በሙሉ በአንድ ሰፈር ልጆች እኮ በአድዋ ልጆች እኮ ሞልተውት የትም አንደርስም ብለው ነበር። የስልሳዎቹም እንቅስቃሴ እንደ ሆቺሚኒ እንደ ቼጉቬራ ሳይሆን የታክሲ ሹፌሮች ቤንዚን ጨመረ 50 ሳንቲም 25 ሳንቲም whatsoever ጨምሮ ስለነበረ no አሉ። ወታደሩ ደሞዝ ይጨመርልኝ አለ። Sector review የሚባለው የትምህርት ማሻሻያ ምናምን የሚባለው እሱም እንቅስቃሴ ተደረገ። ሙስሊሙ ማህበረሰብ ደግሞ እንደዚሁ ጥያቄዎች ነበሩት። ምክንያቱም የሃይማኖት ጭቆና የሚታወቅ ነገር ነው ማለት ነው። እነዚህ factor ኦች ተሟልተው ገለበጡ። ወታደሮች እንግዲህ ደርግ ያው መሳሪያ ጠመንጃ አለው፣ ቀጥታ ያው የተዘጋጀው ኃይል እሱ ስለነበረ እዛ መሀልም የነበረው ፍልሚያው የተጋደለው ተጋድሎ ምን ያለው ተብሎ ስልጣን ያዘ። ስልጣን ከያዘ በኋላ ግን ያደረገው ነገር ምን፣ ትግሉ ለምን አላማው ምን ነበር ብለን ስንል አንደኛ መሬት ላራሹ ታገሉለት አትሽሹ፣ መሬት ላራሹ መሬት ላራሹ የተባለበት አንዱ ትልቁ ነገር ያኛውን የምናይበት መሬት ላራሹ አርፈዋል። አተገባበርን በተመለከተ እንግዲህ በአንድ ሌሊት እኮ ሮም በአንድ ቀን አልተገነባችም ይባላል። ቀጥሎ ያለው ነገር ምንድን ነው? ቀጥሎ ያለው የሃይማኖት እኩልነት ጉዳይ ነው። በጣም ወሳኝ ነገር ነው። በጣም ደስ የሚለው ደግሞ ሌላው ነገር ለምሳሌ ሙስሊም ወንድሞቻችን እህቶቻችን ሰልፍ ሲወጡ ኦርቶዶክሱም ሌላውም አብሯቸው ወጥቶ ጮኸ። እጅግ ደስ የሚል ነገሮች አሉ። ይሄ አንዱ ነገር ነው። የብሔር እኩልነትም ታውጇል። እነዚህ በጣም ትልቅ መሰረቶች ናቸው። ይህንን ተከትሎ look ምን ያህል አጓጊ ምዕራፍ ላይ እንደነበረ እንድንመለከት 60,000 አካባቢ የሚሆኑ ከ10ኛ ክፍል እስከ ዩኒቨርሲቲ የነበሩ ተማሪዎች አንደኛ የዚህ የመሬት ላራሹን ለማስፈጸም ለማስረዳት፣ በተረፈ የገበሬ ማህበራትን ለማደራጀት፣ እኔ አሁን በዚህ ገበሬ ማህበራትን ማደራጀትን በተመለከተ ሲያደራጁ ከነበሩ አንድ ወንድሜ ጋር በስዊድን ያሉ ይነግሩኛል። ይሄ እነዚህ ሁሉ ነገሮች በነገራችን ላይ እንጨዋወታለን ምናምን እንላለን እና በጣም ጠቅሞ ነበር የገበሬ ማህበራት ማለት መዋቅሩ እኮ እሱ ነው። አሁን የሸኔ ምናምን የሚጫወቱበት ምናምን የሚለው መዋቅሩ ሰንሰለቱ ቢኖር ኖሮ አሁንም አልኩ ገበሬዎች አሉ፣ አርሶ አደሩ አለ፣ በተለያየ ማህበራት እንትን ሊል ይችላል። ትልቅ ነገር ነበር። እነሱን ማደራጀት፣ መሰረተ ትምህርትን ማስተማር ለ2 ዓመት ይሄ ትልቅ ነገር አልነበረም? ይሄ ትልቅ ስኬት አልነበረም? ነገር ግን ፋኖ ተሰማራ፣ ፋኖ ተሰማራ በዱር በገደሉ በሸለቆ በተራራ እንደ ሆቺሚኒ እንደ ቼጉቬራ ምናምን ብሎ እንደነማኦ አደራጅቶ ምናምን ብሎ ወደ ቤተ መንግስት መግባት ፈልጎ የነበረ በውጭ የነበረ በአውሮፓ በአሜሪካ የነበረው ኃይል ተጠራርቶ መጣ። Look መጡ። ኢህአፓ in fact 67 አለ የተመሰረተው ከዛ በፊት ነው። እንደውም አንድ በጣም ድንቅ የሆነ ወዳጄ አዘጋጅተው በውጭ ሀገራት ታትሟል። እዚህ ማዕበል በሚል መልክ ስያሜ እንትን ያለ አለ። አመሰራረቱ ምን ምን የምንመለከታቸው ነገሮች አሉ። ኢህአፓ እና ሌሎችም በተለይ በዋነኛነት እንግዲህ በዛ እንትን ውስጥ የሚታወቀው ኢህአፓ ነው። ኢህአፓን በተመለከተ ኢህአፓ እንደዚህ ነው እንደዚያ ነው ለማለት አይደለም። በዚህ ቀደም ሲል ባነሳናቸው የትግል እንቅስቃሴዎች በሙሉ ወርቃማ የትግል እንቅስቃሴ አድርጓል። ምንም ጥያቄ የለውም። ዋጋ ከፍሏል። ምሁራዊ ተግባራትን ተወጥቷል ምናምን ብሏል። ነገር ግን ለምን ምንድነው እሱ ንገስ ቢሉት ለምን ምድረሱ ሳልዋጋ አልነግስም ያለውን በተግባር ያደረገው ደርግ ፋሽስት ነው ብሎ ገና እኮ መተኳኩስ አልተጀመረም። የከተማው እንግዲህ ተኩስ እኮ ተጀምሯል እኮ የነጭ ምናምን። አይ እንግዲህ ያኛውን እንትን ለማለት የኛውን እንትን ለማለት እዛ ውስጥ የምንጋበዝ ጉዳያችን አይደለም። ያው የመሬት ላራሹ አዋጅም ፋሽስታዊ ነው፣ መሬቱን እንትን ያለ አይደለም፣ በቅኝ እንትን መልሶ የወሰደ ነው የሚሉ እና የመሳሰሉ ነገር። ከዛ የከተማ ውስጥ የትጥቅ ትግል ጀመረ። እብደት አይደለም ብቻም አይደለም። ቀጥሎ ብርሃነ መስቀል ረዳ አማካይነት ከሻዕቢያዎች ጋራ በመሞዳመር ሶሪያ ውስጥ ሰራዊት ተሰልጥኖ ምናምን ተብሎ ትግራይ ውስጥ ምንድን ነች እሷ አሲምባ አካባቢ ላይ እንግዲህ አሲምባ ተራራዋ እዛ አካባቢ ሰራዊት እንዲደራጅ ምናምን ተደረገ። ወዳልሆነ ነገር ውስጥ ተገባ። የት አደረሰው? ምክንያቱም ጊዜውንም ማስላት የህዝቡን ነባራዊ ሁኔታ መገንዘብ ምን ማለት ለምሳሌ መሬት ላራሹ እኮ እውነት ለመናገር አንድ ባላባት የሚባለው የሀገሩን መሬት በሙሉ ወይም ሁለት ሶስት ሰዎች ሀገሩን በሙሉ ይዘው ሌላው በባርነት የሚኖርበት ይሄንን ከተሰበረ በኋላ ቀጥሎ ደግሞ ያሉ ክፍተቶችን እየሞሉ መሄዱ ምንም ጥያቄ አልነበረውም ጠቃሚ መሆኑ ጉዳይ ማለት እነዚህ ነገሮች እንግዲህ አንደኛው ነገር ኃይሎች fail እንዳደረገው ሁሉ ከዛ በኋላ በነበሩ በ97ቱም እንደዚሁ ሄዶ ሄዶ 2010 ላይም የተመለከትናቸው ነገሮች እንደዚሁ ናቸው። ሽግግር ላይ ነው ያለነው፣ transition ላይ ነው። ክፍተቶች ይኖሩታል። በጣም አደገኛ ትርክቶችን አልፈን ነው 2010 ላይ ያደረስነው። በአንድ ቀን ህገ መንግስቱን በጫጭ ቀን ጥለን ምናምን ብለን በሚቀጥለው ቀን እንደዚህ እናደርጋለን የሚባል ነገር አይደለም። ልክ ህንፃ ሲሰራ ወደ ላይ ብዙ ነገር ሊታይ ይችላል። መሰረቱ ነው መጀመሪያ ተሰርቶ የሚያልቀው።
መሰረቱ ደግሞ በ27 ዓመት የነበረ የተሰራው፣ 27 ዓመት ማለት እኮ አንድ ትውልድ ማለት ነው። One generation የሚባለው 30 ዓመት almost አንድ ትውልድ የሚያክል ላይ የተሰራው ስራ በደንብ ይታወቃል። በትምህርት ላይ የተሰራው፣ በማህበረሰብ ትስስር ላይ የመሳሰሉ ነገሮች በአጠቃላይ በጣም በጣም አጸያፊ ስለነበሩ ይሄ የታወቀ በነበረበት ሁኔታ ክፍተቶች ጋር በጣም በጣም እንዳለ ቢታወቅም ያንን አርሞ አስተካክሎ መሄድ ሲገባ በጥቃቅን ነገሮች ለምሳሌ አንዳንዶቹ ማኩረፎች መሰረት የላቸውም ባይባልም ለእነ አቶ ስብሐት ነጋ ለምሳሌ በተፈቱበት ወቅት ነው በጣም ብዙ አሃ ምናምን በሚል ቅሬታ ውስጥ የገባው። ያ እንዲሁ የሆነ እንደ ሽማግሌ ስለሆኑ እንደው ታዝኖላቸው ሽማግሌ ብናስር ምን ይጠቅመናል ተብሎ ብቻ አይደለም። ብዙ ነገሮች ከጀርባ ስለነበሩ በብዙ መልኩ ማለት ነው መገለጫዎች ምንም ስለነበረው እና ለሀገር ሲባል የሚደረጉ ነገሮች ስላሉ አንዳንድ ጊዜ ይህ አሁን እኮ ከነ ጌታቸው ጋራ ከነ ሌላውም ገዳይና አስገዳይ ጋር በጣም አስቸጋሪ ነው። ጊዜው የሚያስገድዳቸው ነገሮች አሉ። ብንፈልግም የማናገኛቸው፣ ባንፈልግም እላያችን ላይ ከመሆን የማይቀሩ ነገሮች አሉ እና በዚህ ሁኔታ ውስጥ ተመጥቶ የሆነ ነገር ነው እና ቀጥሎስ ወዴት ነው የሚሄደው በሚለው እንደው መደምደም እፈልጋለሁ። ቀጣዩ ነገር ወዴት ነው? ይኸው ላይ ያየናቸው ነገሮች አሉ። ስለ ሰላም ንግግሩ መቀጠል መቻል አለበት። ሌላው ነገር መኖር አለበት። ውጭ ሆኖ ነገሮችን የሚያከረው እዚህ ሰው በሞተ ቁጥር፣ አሳዛኝ ነገር ባጋጠመ ቁጥር እልል በቅምጤ የሚሆንለት የክፋት ኃይል እያሸነፈ ነው፣ እየመከነ ነው የሚሄደው የሚለውን የተወሰኑ ነገሮች ነው። እኔ ትናንትና ባቀረብኩት አንድ ፕሮግራም ላይ በምሽት መርሃ ግብር ማለት ነው እንግሊዝና እስራኤል ኢትዮጵያ ጎን መቆማቸውን አሳይ የሚል አይነት መረጃ አንደኛ እንግዲህ ከ security ከጸጥታ ጋር በተያያዘ ነው። የእንግሊዝ አምባሳደር ከኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ጋር ተነጋግረዋል። ኢትዮጵያን በብዙ መልኩ ማገዝ እንደሚፈልጉ ገልጸዋል። ምክንያት ስላለው ነው ከጀርባው በደንብ እናደራጃለን ምናምን ብለዋል። ከዚህ በፊትም በርካታ የፌዴራል ፖሊስ አባላት ሄደው ስልጠናዎችን እንዲወስዱ ተደርጓል እና የመሳሰሉ ነገሮች አሉ። ወደ እስራኤል ስንመጣ እንግዲህ የቀድሞ የ national security adviser የሆኑ ሜጀር ጀነራልን በመጥቀስ ነው። ግብጽ በኢትዮጵያ ላይ የምታደርገውን ነገር ጎን ነው በጣም በሚገርም ሁኔታ ማለት ነው። ከኢትዮጵያ ጎን ነው የምቆመው። ህዳሴ ግድብ በተመለከተ፣ ናይልን በተመለከተ በሚሆኑ ነገሮች ይሄ ታሪካዊ right፣ historic rights ምናምን ብለው የሚሏቸው፣ ታሪካዊ ምናምን የሚሏቸው ነገሮች በጣም ደስ በሚል ሁኔታ ነው እሳቸው የገለጹት። ምንድን ነው ያሉት? ታላቁ የህዳሴ ግድብ ሲገነባ ታሪካዊ መብት የሚባለው ነገር ከስሟል። Practically ማለት ነው። አንዳንድ ጊዜ ጊዜ የሚመልሳቸው መልሶች አሉ። በራሱ ጊዜ ሊሰራ የማይችል ማለት ነው። ሊሰራ የማይችል ነገር ይሆናል፣ አይሰራም። እና ፍትሃዊ የሆነ fair እና ተመጣጣኝ ፍትሃዊ መሆን አለበት እና ሌሎችን የማይጎዳ መተሳሰብ የሞላበት ነገር መሆን ያለበት። ድርድሩ ምኑም ሲደረግ የቆየው በዛ ዙሪያ እንደዛ ብለው ነበረ እና ያን ያሉበት በጣም ብዙ ምክንያቶች አሉት። አንደኛ እንደምታውቁት ከዚህ በጋዛና ዋነኛነት እሱ ነው ድንበር የሚጋሩበት ቦታ ስለነበረ በተለይ ፊላደልፊ የሚባለውን ቦታ ሐማሶች መሳሪያ የሚያጓጉዙበት ምን የሚሉበት አሸባሪዎችን በዛ በኩል የሚገቡበት መንገድ ስለነበረ ይሄን ደግሞ ግብፅ አይታ እንዳላየች የማድረግ ነገር ስለነበር እስራኤል በጣም ብዙ ኃይል አሰማርታ በዛ ቦታ ላይ ተፋጠው ነው ያሉት። ለመናገር June 14, 2024 ገብታችሁ ማየት ይቻላል። ምንድን ነው የተፈጠረው እዛ አካባቢ ላይ የሚለው ነገር እና በቀጣይም በረዥም ጊዜ ሂደት ያው ጠላትም ወዳጅም አይደለችም ዓለም። ግብፅና እስራኤል ተጣልተዋል ማለት አይደለም። በጣም ብዙ አጋርነቶች አሏቸው። ነገር ግን ኢትዮጵያን ማገዝ የማትፈልግበት ምንም ምክንያት የለም። ብዙ የሚጠቅማት ነገር ስላለ ማለት ነው። እና ይሄ እንደው ለማሳያ ብዬ ኢትዮጵያ ወዴት እየሄደች ነው የሚለውን ነካ ነካ ለማድረግ የዓለም ባንክን፣ IMF የሰጡን ብድር፣ ድጋፍ፣ እርዳታ ምናምን ስንመለከት አጎዋ በቅርቡ እንደሚመለስ ካሉ ፍንጮች አኳያ፣ ሌላው እጅግ አስገራሚ ነገር እንግዲህ በአሜሪካና በአውሮፓውያን የሚመሩት ምዕራባውያን 124 ቦይንግ አውሮፕላን እና ኤርባሶችን ለኢትዮጵያ ሸጠዋል። በአጠቃላይ 124 አይደለም ለኢትዮጵያ አየር መንገድ ማለት ነው። 70ው ሙሉ ለሙሉ ክፍያ፣ ቀጥሎ ያሉት 54ቱን ደግሞ ፈቃደኝነት ያሳየንበት ማለት ነው። ፍላጎትን ያሳየንበት፣ ዋጋውን የተነጋገርንበት፣ ነገር ግን ውል መኖር አለበት አለ። ይሄ አስገዳጅ የሚባለው ነገር ወደዚህ ያልተገባበት ነው። ነገር ግን ይሄ በጣም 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 ትልቅ ነገር ነው። ተአምር ነው፣ ትንግርት ነው። ይሄ አንደኛው ነገር ነው። ይሄ በጣም በትልቁ ሊታይ የሚገባው የሚያገኙት ገንዘብ አለ፣ ገንዘብ ነው ዓለም ስራው እና አዲሱ ደግሞ የማክሮ ኢኮኖሚ ፖሊሲ ትግበራውም ከዓለም ጋር ያስታርቃል። ለዘመናት ሄድንበት፣ ሞፈሩንም ቀንበሩንም ተሸክመን አልነው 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 አልነው። እኛውም ራሱ በቃ እንደ ኩራት ሁሉ አንዳንዶች እንደው ከዓለም በድህነት አንደኛ ነች፣ ሶስተኛ እንኳን ሆነች ሲባል የሚከፋቸው አሉ። ኢትዮጵያውያን ሆነው ማለት ነው። ይሄ በአንዳነት ውርስ ያለበት አንዳንድ በቃ ከመጨረሻው በኤችአይቪ ከዓለም አንደኛ፣ በእንትን በመኪና አደጋ አንደኛ፣ እንደዚህ በቃ በክፋት እንድትነሳ የመፈለግ እጅግ በጣም አደገኛ የሆነ ስነ ልቦና ያለው ነገር የሚሰብር እንቅስቃሴዎች ናቸው የሚሆኑት ከዚህ ከማክሮ ኢኮኖሚ ትግበራው ጋር በተያያዘ። በእርግጥ ይሄ ምን አሉታዊ ነገሮች አሉት፣ ምን አዎንታዊ ነገሮች አሉት፣ አሉታዊ ነገሮች እንዴት ነው የታገልን የምንሄደው? በዓለም system ውስጥ ነው የምንኖር እንጂ አጥራችን አጥረን ብሮ የሚባል isolated ሆነን ለ500 ዓመታት ከሰባተኛው መቶ ክፍለ ዘመን እስከ 12ኛው መቶ ክፍለ ዘመን ኢትዮጵያ ዘግታ ዓለምን ሳታይ ዓለምም ሳያት ኖረች እንደተባለበት አይነት ዘመን ሆነን የትም ልንደርስ አንችልም። ስንከፍት ግን ደግሞ በዛው ልክ እንዴት ነው መሰራት ያለበት የሚለውን ማየት ነው። እንደ መጨረሻ እንዲሁ የማንተወው ጉዳይ ከሶማሌላንድ ጋር በተያያዘ ያለው ነገር ነው። ሶማሌላንድ እንደው ተነጋግረን ምናምን ተብሎ የቀረ ጉዳይ አይደለም። ይሄ memorandum of understanding የመግባቢያ ሰነድ የሚባለው ረጅም ጊዜ ወስዶ ንግግሩ የተደረገው ድርድሩ የተደረገው ነው ይፋ የሆነው። እሱን ተከትሎ የሚመጡ ብዙ ነገሮች እንደነበሩ ይታወቃል። ወደ በሚቀጥለው ቀንም ከሶማሊያም ሶማሊያ አንዴ ማን ነው ግብጽ ስትሄድ፣ ግብጾች እዚህ ሲመጡ ወደ ሳውዲ ወደዛ ምናምን በቃ ኢትዮጵያን ይቀናቀናል ወደሚባሉት በሙሉ ሲሄድ ተመልክተናል። እኛም ክፉና ደጉን አይተንበታል። ኢትዮጵያን የተቃወሙ ነገር ግን ኢትዮጵያንን የሚሉ አስመሳዮችን በደንብ ታይተውበታል። ከሶማሊያ ጎን እንቆማለን ያሉ፣ ከግብጽ ጎን እንቆማለን ያሉ እንደነበሩ በጣም የሚታወስ ነገር ነው። ከዚያ አኳያ እንግዲህ እየተገለጸ እንዳለው በተለይ ደግሞ የሶማሌላንድ የውጭ ጉዳይ ሚኒስትሩ ሶስት ቦታዎችን select መደረጋቸው ምናምን ባለፉት 2 ወራት ውስጥ ጥሩ ስምምነቶች መደረጋቸውን አውቀናል። ይሄንን በተመለከተ እንግዲህ ፈረንሳይ ነች ብዙም ስራ የምትሰራው። ባህር ኃይል ሁለት ነው እንግዲህ፣ አንደኛ financial ስራዎች የምንሰራበት የንግድ ገቢና ወጪ ጉዳይ ነው። ሁለተኛው ከባህር ኃይል base ስለሚያስፈልግ ማለት ነው። ሁለቱ ደግሞ የሚመጋገቡ ናቸው። ንግድ ዝም ብሎ የሚካሄድ ነገር አይደለም፣ መጠበቅ ይኖርበታል። ዓለም እንደዛ ነው የምትሰራው በነገራችን ላይ። እንዲሁም ደግሞ በቀጠናው ላይ እኛም ድርሻችን የምናገኝበት የ50 ዓመት የሊዝ ጉዳይ ማለት ነው። ያ በሂደት እንግዲህ መሆን ያለበት ነገር ሁሉ የሚሆንበት ነው። ከዚህ አኳያ ፈረንሳይ የጦር መርከቦችን ስልጠና በመስጠት ለባህር ኃይሉ የጦር መርከቦችን፣ ሰርጓጅ መርከቦችን፣ መለስተኛ ጀልባዎችን የመሳሰሉትን ነገሮች በሙሉ ስልጠናና ሌሎች ነገሮችን በተያያዘ እንግዲህ ባህር ኃይሉ ሲመሰረት በፈረንሳይ ነው የተመሰረተው ማለት አይደለም። በዚህ በህንድ ውቅያኖስ እና በዚህ ቀይ ባህር አካባቢ ላይ በጣም ረጅም ጊዜ ተወስዶ ጥናት ተደርጎ ዓለም ሲባል ነው የሚቀናቀነን ኃይል ሲባል already ሄደናል፣ ብዙ ተጉዘናል። ምንም ማድረግ አልተቻለም። ታላቁ የኢትዮጵያ ህዳሴ ግድብንም እንደዚሁ የአንድ ሰፈር ልጆች ገነባ የሚል ሲሚንቶ መቆለል አይነት ነገር የነበረበት መሰረተ ድንጋይ ተጥሎ ተሄዶ ነበር። ነገር ግን እንደ አዲስ አንድ ተብሎ 2019 ላይ ለውጡን ተከትሎ ማለት ነው። አሁን አይናቸውን ሲገልጡ ምንም ማድረግ የማይችሉበት ሁኔታ ነው ያለው። መቼም ታላቁ የኢትዮጵያ ህዳሴ ግድብ ወይም አባይ ማለት ደግሞ በሌላ መልኩ እንዲሁ ዝም ብሎ ከሆነ ቦታ የሚሄድ አንድ ወንዝ ማለት አይደለም። 10 ገባሮች አሉ። 10 የተለያዩ ከኢትዮጵያ አካባቢዎች የሚፈሱ ወንዞች ናቸውና እሱንም ማስታወስ ያስፈልጋል። ሰላም ቢኖር በየቦታዎቹም ስራዎች ቢሰሩ፣ ግድቦች ቢሰሩ፣ የመስኖ ልማቶች ቢሰሩ ምናምን ኢትዮጵያ ከዓለማችን ልዕለ ሀያላን አንዷ የምትሆንበት፣ in fact በእርሻና በእንትን ብቻ አይደለም የሚሆነው፣ ነገር ግን ውሃ ትልቅ ሀብት፣ የቀጣዩ ዘመን ትልቁ ትልቁ ሀብት ውሃ እንደሚሆን ምንም ጥርጥር የለውም። በራሱ መልኩ እንሄዳለን እና ከዚህ አኳያ እንግዲህ ይሄ ለፈረንሳይም ሆነ ለአውሮፓውያን ትልቅ ትልቅ የምስራች ነው። ኢንዱስትሪዎቹ እዛ ያሉት የሚሰሩ፣ በዚህ ሂደት ላይ የሚሰሩ በጣም ተደስተዋል። የሚባለው እንግዲህ ከ100 እስከ 150 ቢሊየን ዶላር በዚህ በሂደቱ በ10 ዓመታት ውስጥ ኢትዮጵያ ትሰራለች፣ ትከፍላለች። ይሄ በጣም በጣም ትልቅ ነገር ነው ለነሱ። እኛ ደግሞ መሰረተ ልማታችንን እንገነባለን ማለት ነው። ይህን ተከትሎ ነው እንግዲህ እነዚህ ዓለም አቀፍ የፋይናንስ ተቋማት ቀደም ሲል ያነሳናቸውን ጨምሮ በቀጣዮቹ 5 ዓመታት 25 ቢሊየን ዶላር በድጋፍና በብድር እንደሚሰጡን ቃል ገብቷል። ይሄም ይደረጋል ይሆናል። እነዚህ ሁሉ ነገሮች በሆኑበት ሁኔታ በየጫካው አሁን ክላሽ ይዞ የሚገላበጠው ዓለም አቀፉ ማህበረሰብ ትኩረት ያልሰጠው ለምንድን ነው ብሎ መጠየቅ አለበት። ብዙም ደብዳቤ ይዘህ ከሄድክ ይቀበለዋል ኤምባሲዎች። በውጭም ሰልፍ ስትሰለፍ አሁን መሯቸዋል ለነገሩ ያዳምጣሉ ምናምን ይላሉ። ነገር ግን ይሄ lip service የሚባል አለ አይደል? የአንደበት እሺ አዎ እናየዋለን ምናምን ከማለት አልፎ ይሄንን የሚያክል ትልቅ አጋር ማጣት አይፈለግም። መነሻና መድረሻው ያ ነው እያልን አይደለም፣ የውጭ ኃይል ነው ማለት አይደለም። ዋናው 120 130 ሚሊዮን የኢትዮጵያ ሕዝብ ነው። የኢትዮጵያ ሕዝብ ደግሞ ቀጣይ ዕጣ ፈንታው መሆን ያለበት እንደው በጦር በምናምን በመገዳደል በመጨፋጨፍ ምን በማለት ተማሪዎች ይማሩ ሲባል እንዴት ትማራላችሁ በሚል እጅግ በሚያሳዝን ታሪክ ይቅር በማይለው ሁኔታ 7 ሚሊዮን ተማሪዎችን እቤት በማስተኛት፣ መምህራን ግድ የለም ያልተማረ በትምህርት ከፍ ያላለ በኢኮኖሚው ከፍ ያላለ ማህበራዊ ትስስር የሌለው ኖሮ የማያውቅም ወደፊትም ሊኖር አይችልም። ህዝቡ በመነጠል አንድም ሰው ወደኛ እንዳይመጣብን እየተባለ ሌሎች ነገሮች እየተደረጉ በኢኮኖሚ እያሽመደመዱት የትም ስለማይደረስ እንደው እነ ፋኖ እነ ሸኔ እነ ወያኔ ጁንታው ምናምን እና ይሄ አፍራሽ ላይ ብዙ እረፉ ተብለዋል። ያው ለምሳሌ ጁንታው እና አቶ ደብረጽዮን እንደዚህ እዚህ ሁላ ጦስ ውስጥ የገባው አንዳንድ ነገሮች ነበሩ። እንደው በራሱ አውድ ደግሞ አንድ ቀን እመጣበት ይሆናል እንጂ even ቪዛ ሁሉ ጠይቀው የዚህ የመሳሪያ ርክክብ ምናምን ሂደት በተመለከተ ስላልተቋጨ no የተባለበት ነገር አለ። Somehow classified ይሆን ይሄ መረጃ የሚል ነገር ስላለኝ ለእነሱ ተብሎ ሳይሆን classified ነቱ ወይም እንደ ለጊዜው መጠበቅ ያለበት የሚባለው አንድምታው ምን ሊሆን እንደሚችል ስለማይታወቅ ይህን ለማለት ያክል ነው። ክቡራትና ክቡራን እንግዲህ ከዚህ የሰላም የአማራ ክልል የሰላም ካውንስል የሰጠው መረጃ ደስ የሚል ነው፣ ተስፋ የሚያጭር ነው፣ ይበል የሚያሰኝ ነው። ትንሽ ጠንከር ብሎ መቀጠልም አለበት የሚለው እንዳለ ሆኖ ይህንን ደግሞ ጠብቆ ማስኬድ ያስፈልጋል። ባለቤቱንም መለየት ያስፈልጋል። በችግሮቻችን እልል የሚለውን መከታተል ማየት ያስፈልጋል። ከግብጽ ጋር መቆም አለበት ከሶማሊያ ጋር የሚሉ ናቸው እያደረጉ ያሉትና በልኩ መነገር አለበት። ነካ ነካ አድርጎ ማለት አያስፈልግም በሚል ነው። ለነበረን ቆይታ በጣም በጣም ከልቤ ነው የማመሰግነው። ከመውጣታችሁ በፊት ሁላችሁም like እንድታደርጉ፣ share እንድታደርጉና ይሄንንና ሌሎች መረጃዎቻችንንም ለሌሎች እንዲደርሱ እንድታደርጉ በታላቅ አክብሮት ነው የምጠይቀው። Subscribe አድርጉ። ሀሳብ አስተያየቶቻችሁንም እንድትልኩልን በአክብሮት ጠይቃለሁ። ምናልባት የስልክ ቁጥሬንም ከስር አስቀምጣለሁ። 0911 እንደገና 11 25 89 ብላችሁ ውቤ ብላችሁ እንድትደውሉልኝ ጠይቃለሁኝ። በአዲስ ምንጭ የምንጊዜም መልእክት ነው የምሰነባበታችሁ። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን፣ ሰላም ይሁን።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት፣ ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።